ምንድን ነው የወገብ ህመም?
ብዙ ሰው አሁን እቃ ባንሳት ነው ወገቤን ያሳመመኝ ምክንያት ይላል። ወይ ደግሞ ቁጭ ብዬ መኪና ነድቼ ለ8 ሰዓት፣ ከዛ በኋላ በቃ ወገቤን አመመኝ፣ ወገቤን አመመኝ። አሁን ወለም ብሎ ሄደ ቀጥታ ከታሸ እንደውም ቀለል አለኝ ምናምን ብለህ እየረገጥክ ትሄዳለህ። Healing ኡን ግን አበላሽቶታል። አታንሱ እቃ ምናምን ሰው እንደውም more ፍራቻ ውስጥ ስከተው እንደውም more ለወገብ ህመም ተጋላጭነቱ ይጨምራል። ሰውን አንዳንድ ጊዜ ያስፈራራሉ ና እዚህ ጋር ቧጉሏል እና በቃ ችግር አለብሽ ማለት ነው፣ ሰው ችግር አለብኝ እንዲህ ብሎ እንዲያስብ ያደርጋል። ቀጥ በሉ የሚለው ነገር evidence based አይደለም።
እንደውም እኮ campaign አለ መሰለኝ።
Yeah፣ ቀጥ በሉ የሚል ፕሮጀክት አለ፣ ግን ጥናት ላይ የተመሰረተ ነገር አይደለም። ዞምቦልስ እሱ አሁን like scoliosis የሚባል ችግር አለበት። አከርካሪ አጥንቱ ወደዚህ እንደዚህ የተንሻፈፈ ወደ ጎን ማለት ነው። ከዛ እንደ አባት አጭር እንዳትሆን ብረት መስራት የለብም። አባት አጭር የሆነው በሱ ብረት ነው። ኧረ እሱ አጭር ነው። እና ከ exercise ስሪ ምናምን ስትላት ምንድን ነው የምትለ? እንዴ ከዚህ እየተሯሯጥ ከልጆቹ ጋር እየተሯሯጥ እንዲህ ከዚህ በላይ ምን exercise አለ?
ከዚህ በላይ ምን
ወገቤን ወለማለኝ፣ እግሬን፣ እንዲህ እንዲህ አይነት ነገሮች እንግዲህ መስማት የተለመደ ነገር ነው። ድሮ ድሮ በአብዛኛው በእድሜ ጠና ያሉ ሰዎች ጋር ነበር እንዲህ አይነት ነገሮች የምንሰማው። አሁን አሁን ግን ወጣቱም ጋር በተደጋጋሚ የሚፈጠር ነገር እየሆነ መጥቷል። በአብዛኛው በባህላዊ መንገድ እንጂ ከወገብ ህመም፣ ከውልቃት፣ ከስብራት ጋር በተያያዘ ሕክምና የምናገኝባቸው ቦታዎች ያን ያህል አይደሉም። ለዚህም ይመስለኛል እንግዲህ በሳይንስ የተደገፈ፣ በጥናት ላይ የተደገፈ በአብዛኛው መረጃ የሌለን፣ ብዙ የተዛቡና የተለያዩ አመለካከቶች ነው ያሉን። እውነት ናቸው ብዬ፣ ትክክል ናቸው ብዬ ያስኳቸው የተሳሳቱ ሆነው አግኝቻቸዋለሁ። ዛሬ በተለይ በደንብ ከዳግም ጋር እናወራለን። ዳግማዊ እንግዲህ physiotherapist ነው። ከግል client ኦች ጀምሮ ከተለያዩ ማዕከላት ጋር አብሮ ይሰራል። የራሱን social media ጨምሮ ከተለያዩ ሚዲያዎች ጋርም አብሮ ይሰራል። ዛሬ እንግዲህ ከዳጊ ብዙ እንደምንማር ተስፋ አደርጋለሁ። አብራችሁን ቆዩ።
ዳግዬ እንኳን ደህና መጣህ።
Thank you.
እንግዲህ ስለሆንክ በጣም አመሰግናለሁ።
Thank you.
ዛሬ ያው ከሙያም አንጻር፣ ከስራም አንጻር፣ ቲክቶክ ላይም ከምትሰራቸው content ኦች አንጻር ስለ ፊዚዮቴራፒ በአጠቃላይ ከሰውነት ጤና ጋር በተያያዘ፣ በአማርኛ ምንድን ነው የሚባለው ፊዚዮቴራፒ?
በአማርኛ አቻ ፍቺ የለውም።
የለውም?
Yeah።
ከጡንቻ ጋር ከአጥንት ጋር የተያያዘ ነው።
አዎ፣ ከጡንቻ ከአጥንት ጋር፣ ከነሱ ጋር ከነርቭ ጋር የተገናኙ ነገሮች፣ እንቅስቃሴያችንን limit የሚያደርጉት ነገሮች፣ እሱን የሚያክም ሙያ ነው እና በጣም ሰፊ ነው። አንድ ነገር ብቻ የምንለው ሳይሆን በጣም ሰፋ ያለ ነው more።
ምኑ ነው interested እንድትሆን ያደረገ? ከገባ በኋላ ምኑ ተመቸ?
በጣም ከኛ ጋር way of life ኣችን physical activity ም ስለምወድ more ከእሱ ጋር በጣም የተገናኘ ነው እና critical thinking ኣችንን ያሰፋል። ትምህርቱ ጥሩ ነገር ነው። ጥሩ በብዙ ነገር ለማየት እንሞክራለን። ከ pain ም ብቻ ሳይሆን ከብዙ angle ለማየት ይሞክራል ሙያው እና ሁልጊዜ የምተገብረው አይነት ነው። ይሄ attached የሆንክበት ነገር ነው። ስራ ላቁም ብለህ ዝም ብለህ የምታቆሙ ነገር አይደለም። Physio ነት አይላቀቅም ይባላል እና
ቀን ተቀን እንትናችን ውስጥ
Yeah፣ ሁሌ ቀን በቀን way of life ኣችን ላይ movement ስላለ movement ሲኖር ደግሞ physio አለ ያው እና more attached ነን ብዬ አስባለሁ። እና
Yeah፣ አንተ ደግሞ እንዳልከው like ስፖርት ትሰራለህ፣ ትሮጣለህ።
አዎ።
ስፖርተኛ ሰውነት።
Yeah እንዲ።
Yeah፣ እኔ ያው more ስለዚህም ጉዳይ እንዳቅ እንዳስብ የሚያደርገኝ አንተ ነህ እና ያው ቦርጫም ስለሆንኩ
አይደለም፣ አይዞህ።
እንዳጠፋ ሁሌም ታበረታታኝና more እንደውም ስለ ጉዳዩ ብዙ እንዳስብ እንደጠይቅ የሚያደርገኝ እና ዛሬም እንደዚህ በእንደዚህ አይነት መንገድ ልናወራም ስለቻልን በጣም ደስ ብሎኛል። ምን ያህል need ኡ ምን ያህል ነው ትላለህ ግን አሁን like ሰው ጋር ብዙ ብዙ ጊዜ like ስፖርተኞች ጋር ምናምን የተያዘ ነው ሙያው አስፈላጊነቱና day to day አሁን ለ normal ሰው ምን ያህል need ኡ ምን ያህል ነው?
እንደዛ ካልነው በ physio በጣም attached ነን ከሁሉም ሰው ጋር፣ ከስፖርተኛ ጋር ሳይሆን ከህጻናትም ህክምና አለ። So ማንኛውም እንቅስቃሴ የሚገድብ ነገር ህክምና የሚሰጥ ነው። So አሁን ህጻናት ጋር ካያቸው የ growth እድገት ውስንነት፣ የመራመድ ያለበት ህጻን በ1 አመቱ ሳይራመድ ሲቀር እሱን እንዲራመድ ማድረግ፣ እንቅስቃሴ ጋር አንዳንድ የነርቭ case ኦች አሉ፣ ስትሮክ ምናምን ከ neurologic physiotherapy ጋር የተገናኙ። So አሁን በጣም እየተስፋፋ ነው። Non communicable ተላላፊ ያልሆኑ በሽታዎች በጣም እየሰፉ ስለመጡ so ከሱ ጋር የሚያያይዙትን ህመሞችም ይሁን እሱ የሚፈጥረውን እንቅስቃሴን ገደብ የሚያደርግበትን ነገሮች እሱን treat የሚያደርግ ነው እንጂ ስፖርተኛ፣ more ስፖርተኛ የሚለው ነገር common ሆኗል። ግን አሁን እንደውም more client ና እንትን ያለን normal ሰው ነው። ወገቤን የማይል ሰው የለም። ሰው አንገቴን አመመኝ፣ ወገቤን፣ ጉልበት፣ ብዙ ምክንያቶች አሉት። እሱን እንደውም more treat የሚያደርገው ፊዚዮቴራፒ ነው። Musculoskeletal ነገሮችን በሀገራችን ላይ ገና ነው፣ ገና አላደገም። በቅርብ ጊዜ ነው even የተጀመረው። ከድሮም ጀምሮ ነበረ። በኩባ ምናም ተብሎ የመጡ physiotherapist ኦች ነበሩ ምናምን። More ዩኒቨርሲቲ የተጀመረው ግን ለመጀመሪያ ጊዜ ጎንደር ዩኒቨርሲቲ ነበረ። 99 ጀምሮ ጎንደር ዩኒቨርሲቲ ነበር ሲሰጥ የነበረው። ከዛ በኋላ መቀሌ ተከተለ። መቀሌም ከዛ ባህር ዳር እና ጅማ ዩኒቨርሲቲ። አሁን በእነሱ ዩኒቨርሲቲዎች ፊዚዮቴራፒ እየተሰጠ ይገኛል። ገና ግን ብዙ professional አልተመረቀም። ከ1000 አንበልጥም ኢትዮጵያ ላይ ያለ ነው። So match አያደርግም ከሀገራችን population ጋር። 120 ሚሊዮን ደርሷል ተብሎ የሚታሰብ population ገና 1000 ያልሞላ rehabilitation ባለሙያ ገና በጣም በጣም gap አለ። እና በአብዛኛው ደግሞ ከተማ ከተማ ነው እንጂ በአብዛኛው ብዙ ቦታ አልደረሰም። ሀገራችን ክፍል ላይ ገና በደንብ አልተስፋፋም። ስሙም በጣም የተስፋፋው ላይ የታወቀው እንደውም አዲስ አበባ ላይ ጥሩ ነው። ክልል ከተሞች፣ ዋና ዋና ከተማዎች ባህር ዳር፣ ሀዋሳ ላይ ዋና የሚባሉትን ከተሞች ግን more ወደ ውስጥ ግን አልገባም። ግን መስፋት ያለበት ነገር ነው። So ማንም ወገቤን ያመመኝ፣ ጉልበቴን ያመመኝ ማይል ሰው የለም። Musculoskeletal የጡንቻ ነገሮች፣ ትከሻ ምናምን የሚባሉትን ነገሮች እሱን treat የሚያደርግ ስለሆነ more መስፋፋት ያለበት ሙያ ነው። I think አሁን ላይ ጥሩ ከ government ም አንጻር ጥሩ የተንቀሳቀሱ ነው rehabilitation ለማስፋት። Rehabilitation ስንል፣ rehabilitation ብለን ካለን ምን ፊዚዮቴራፒ ብቻ ሳይሆን more ሰፋ ያለ ነው እሱ። Occupational therapy፣ speech፣ የንግግር ሕክምና የሚባሉ አሉ። Prosthesis፣ artificial እግር ምናምን። እንደውም more ጦርነት ጋር አሁን ጦርነቱ ሰሜኑ ሲመጣ እንደውም አንድ ነገር ይሄ rehabilitation ኑ more ትኩረት አግኝቷል በመንግስት ዘንድ። ብዙ የ war victim ኦች፣ የተጎዱ ወታደሮች ስላሉ፣ እግር amputee፣ እግራቸው አካል ጉዳት የደረሰባቸው፣ ሌሎችም traumatic brain injury፣ የአንጎል ላይ ደም መፍሰስ ወይ እንደዚህ አይነት ነገሮች ወይ የጡንቻ ችግር ከጦርነቱ ጋር የተገናኙ ነገሮች እሱ ነው treat የሚያደርገው። ከ orthopedician በኋላ አጥንቱ fix ከሆነ በኋላ አንድ ሰው ወደ ፊዚዮቴራፒ ነው የሚላከው፣ more function ኑን ለመጨመር ማለት ነው።
ግን አሁን like እስከዛሬ ታዲያ ሰው እንዴት ነበር treat ሲደረግ የነበረው? ጥቂት ዶክተር ወይም ፊዚዮቴራፒ ባለሙያ ካለ የጡንቻ issue ሲኖሩ፣ like የ back pain ብዙ ሰው አመመኝ ይላል በዚህ ዘመንና የት ነበር treat ሲደረግ የነበረው?
Wow፣ እሺ፣ በአብዛኛው እንደዚህ አይነት ነገሮች አሁን more አልታወቁም። Non communicable disease ትኩረት አልተሰጣቸውም እንደ ሀገር ደረጃ። በአብዛኛው infection disease ነው ወይ እናቶች ሞት ወይ ደግሞ TB ምናምን እንደ ሀገር HIV ምናምን እንደዛ ነው የሚያሳስበው፣ ወባ ምናምን ላይ ነው መንግስትም ትኩረት የነበረው። አሁን ላይ ግን እነዚህ ነበሩ፣ ግን ይህን ያህል ትኩረት አልተሰጣቸውም ነበረ። አሁን ላይ ነው more non communicable disease ኦች እየመጡ እንትን እያሉ የመጡት። So አንዳንድ ችግሮች አሁን back pain ምናምን በራሳቸው የሚሄዱ ህመሞች አሉ። በራሳቸው የሚድኑ ህክምና ባታገኝ ወይ ደግሞ ህመሙን pain
ትንሽ አሞ
የሚያልፍ አሉ። So እንደዛ እያረገ ሰው ያልፋል። ግን በጣም ከባድ ነው። ትንሽ center ኦች ብቻ ነበረ ህክምናው የሚሰጠው። Even አዲስ አበባ ላይ ራሱ ትንሽ መንግስት ሆስፒታሎች ነበረ ከዛ በፊት ሲሰጥ የነበረው እንጂ እንደ ሀገር አቀፍ ግን በጣም ገና ነን፣ ገና አልሰራም ብዙ።
Traditional እንትኖች አልነበሩንም? ለምሳሌ እንደዚህ ሲፈጠር ወጌሻ?
ወጌሻ ሰው አሁን ሄደው እሱ ነው ወጌሻ ነበረ like ሲሰሩ የነበሩት፣ even አጥንት ስብራትም ሆነ።
አጥንት ስብራት እንዴ በጣም የታወቀ። አሁን እኔ ድሮ ልጅ እያለሁ ወድቄ መርካቶ አካባቢ የታሸሁበት ዶክተር አይደለም actually አባቱ ያስተማረው ሰው በጣም እንደዚህ አይነት ታዋቂ ሰዎች ነበሩ። Like ሰው ከየትም መጥቶ ልክ እንደ ትልቅ ሆስፒታል እንትን የሚልባቸው።
ወጌሾች ነበሩ ብዙ ጊዜ የሚሰሩት፣ like massage therapy ጋርም ስለሚገናኝ ማሸት። ግን ስብራት ምናምን ሲኖር ወይ ደግሞ back pain ሲሰማው or musculoskeletal የጡንቻ ነገሮች ምናምን ሲኖሩ ሰው ሄዶ traditional way ነው ብዙ ጊዜ መታሸት ሰፈር ውስጥ ነው። ሰፈር ውስጥ ማማ እንትና ምናምን ያሻሉ ነው ሲባል ኧረ አመመኝ ምናምን ተብሎ እንደውም አሁን ራሱ ምኖርባቸው የነበሩበት ቤት ባለቤቱ እንትን ናቸው፣ ወጌሻ ነበሩ።
ያልታሸ የለም። ኧረ እባክህ። የሰፈር
የተከራየሁበት ቤት ወጌሻ ነበሩ እና ሰፈር ሰው ምናምን ይመጣል ምናምን እና like ድሮ ድሮ ያሹ ነበረ እና የሰፈር ሰው ወጣቱ ምናምን ወለቅ ሲላቸው ምናምን ኧረ እጄ ወለቀ strain ነው። አሁን ላይ strain መሆኑን መወልቃት አይደለም
አሁን በባለሙያ ቋንቋ ስታይ
ግን የዛ ጊዜ ወለቀብኝ ምናምን ገባ ምናምን ይባላል ምናምን ነገር አንዳንዱ ነገሮች
ሰው አይገባም፣ እንደዛም የለም ነው አይገባም።
አይ በጣም okay።
Like ትናንሽ እንትኖች ጉዳቶች ነበሩ ነው የምትለው?
አዎ፣ ምንድን ነው አሁን እሱን ካወራን አዎ፣ ወለምታ ለምሳሌ example ወለምታ መውሰድ እንችላለን።
ወለምታ።
So ወለምታ strain ነው። Muscle ጅማቱ እዛ አካባቢ ያሉት ጅማቶች፣ አጥንቱን የሚያያይዙት ጅማቶች እና የጡንቻው ጅማቶች strain ይሆናል። ምንድን ነው ይወጠራሉ። ሲዞር እግር ሲዞር stretch ይሆናሉ። So በጣም stretch ከሆነ ደግሞ ትንሽ tear ሊኖር ይችላል። Grade አለው። So መካከለኛ stretching grade 1፣ grade 2 ምናምን የሚባሉ አሉ። So grade 1 እና grade 2 ቢሆን like በራሱ time frame ይድናሉ ብዙ ጊዜ። Grade 1 ሲሆን በትንሽ ቀን ውስጥ ወለም ብሎ ትንሽ ቀን አስናንክሶ ይድናሉ። So አንዳንዱ በጣም serious የሆኑ grade 3 በጣም ብዙ ጊዜ፣ አንዳንዱ ደግሞ surgical intervention የሚያስፈልጋቸው ምናምን ናቸው። አብሮትም ስብራት ሊኖር ይችላል። So አንዳንዱ ነገሮች ይሄ ማስገባት ምናምን የሚባለው እሱ አንዳንድ
እንደሚባለው አይደለም።
አብሮ dislocate ሊሆን ይችላል፣ ሊወልቅ ይችላል። ግን ምንድን ነው ሁሉም case ላይ አይደለም። እና አሁን ገባል ምናምን ወደ ቦታው አስገብቼዋለሁ፣ ከዛ በኋላ ትታሻለ። So ስትታሸው ደግሞ like blood circulation ኑን እዛ አካባቢ ይጨምራል። ግን inflammation የሚባል ነገር አለ፣ healing process ኡ እንዲጨምር የሚያደርግ። So እሱን disturb እናደርገዋለን።
Really?
So አሁን ወለም ብሎ ሄደ ቀጥታ ከታሸ እንደውም ቀለል አለኝ ምናምን ብለህ እየረገጥክ ትሄዳለህ። So ያ blood circulation እና ሌሎች neurological ነገሮች pain ኑን reduce ያደርጉልሃል። ግን healing ኡን ግን አበላሽቶታል።
የምር?
Yeah, so ወዲያው injury እንደሆነ ማታሸት የባስ injury ውን ያባብሰዋል፣ እንትን healing ኡን delay ያደርጋል። So እና ግን ያ ሰውዬ ኧረ relief አገኘው ዳንኩ ምናምን ብሎ ተነስቶ ይሄዳል። እንዴ ቀለል ቅድም አልረግጥም ነበረ ምናምን፣ አሁን ግን መርገጥ ችያለሁ ምናምን ትባላለህ። So ይሄዳል ቤቱ። በማግስቱ ግን ያብጥበታል። Swelling more ጨምሮ ይመጣል። So continuously ያንን ያደርጋል። ግን heal በዛም በዚህም heal ታደርጋለህ። አንድ ነገር ሰውነታችን ራሱን በራሱ ያድሳል፣ heal ያደርጋል ሰውነታችን ማለት ነው።
So እነዛ ወጌሾች traditional መንገዶች effective የሆኑበት side የለም ወይስ?
አንዳንድ ነገሮች አለ፣ አንዳንድ ነገሮች አለ። ሁሉም ሰው ደግሞ ይለያያል point እንትን የሚያይበት መንገድ። Even አንዳንዱ fracture በቀርከሃ ተደርጎ ይደረጋል ምናምን። አዎ፣ በቀርከሃ like casting አሁን ጀሶ ተብሎ እንደሚደረገው so በቀርከሃ አድርገው ደግፈውት ይቆያሉ። ግን አሁን እንደዚ አይነት ሲሆን አንዳንድ ጊዜ በጣም ወጣ ያለ fracture ሲሆን በ surgical or ደግሞ reduction የሚባል ቦታው ላይ መልሶ አጥንቱ፣ አሁን ይሄ አጥንት ቀጥ ብለን እናስበው። So ከዚህ ጋር ተሰበረ እንበል። So ሲሰበር ይሄ ወጣ። So ይሄን ዝም ብለን ብንተወው እንደዚህ ሆኖ ሊድን ይችላል። Like እንደዚህ ሆኖ እዚህ ጋር ይገጥማል። ግን ይህንን ግን ግዴታ መመለስ አለበት። So ይህን የሚያደርገው ደግሞ orthopedic surgeon ነው። So reduction painful ም ነው። ሰው ራሱ ኢትዮጵያዊ ህመም መቻሉ የምታውቀው ህመም ቻይ ነው በጣም። ያውም በ anesthesia ምናምን ህመም ተደርጎለት ነው መግባት ያለበት።
ያኛው ያለ anesthesia ነው።
Pain ኑን እሱን አስበዋል።
በጣም ነው የሚያስጮኸው።
Properly ም ላይገባ ይችላል። So ሰው finally ሰውየው ሲድን ሌሎች complication ኖች ኖሮት እንትን ይላል፣ ወይ አንደኛው እግር ሊያጥር ይችላል፣ ወይ የዛ ትክክለኛው መንገድ heal አያደርግም። በዛም በዚህም ግን ይድናል። ግን እንዴት ነው የሚድነው የሚለውን ነገር እና መጨረሻ ላይ ለሰውየው functional activity ዎችን ማድረግ ያስችለዋል የሚለውን ነገር so ከዛ አንጻር እና በጣም painful ነው ደግሞ ሰው pain ን የምንረዳበት መንገድ እንደ society እና ወንድ አይደለም ትባላለህ አባት ይታይዘ ምናምን እያለቀስክ ምናምን።
እያለቀስክ። በጣም ነው የሚያመው።
አዎ፣ ወንድ አይደለም ትባላለህ። ከዛ በቃ አንዳንድ ነገሮች ግን እንዳልኩ ይሄንን አድርገውም ደግሞ like heal የሚያደርግ አለ፣ የዳነም ሰው አለ በቀርከሃ ተደርጎ ምናምን እንደዛ fracture ላይ ምናምን አንዳንድ ነገሮች ላይ። So አንዳንድ ነገሮችን ማንቀበላቸው፣ አሁን ላይ ሆኜ ማልቀበላቸው፣ ከሳይንሱ አንጻር ማንቀበላቸው ነገሮች አሉ። ግን አሁን immobilization የምንለው like so ጀሶ የሚደረግለትን cast ግን አንዳንድ ጊዜ too much በጣም ጥብቅ አድርጎ cast ኡ gangrene ሊሆን ይችላል። እንደገና blood circulation ደም ዝውውር ሳይኖር ሲቀር ሴሎቹ እዚያ አካባቢ እንዲሞቱ ያደርግና እግሩ እንዲቆረጥ ሊደርስ ይችላል እና እንደዛ complication ኖች አሉ። So አሁን ላይ ሆኖ ሰው ወደ ጤና ተቋም መሄዱ የተሻለ ነው፣ ይመረጣል። እና አንድም አሁን እየታሸን ብንቆይ ያ ነገር መዳኑ አይቀርም፣ ሁላችን ይዳናል። ግን scar ኖሮት ይድናል። Properly ስላልዳነ
Issue ኖሮት የሆነ ተያያዥ
Flexibility ውን ይቀንሳል። ከድሮ እንደነበረው አይሆንም ማለት ነው። Scar ስለሚኖር እንደ ወደፊቱ ላጥፍ ሲል ምንድነው pain ይሰማዋል፣ flexibility ው ይቀንሳል። So እንደዛ ስለሚያጋጥመው ወደ ሆስፒታል መሄዱ I think የተሻለ ነው።
ተመራጭ ነው ማለት ነው። Actually ሙያችሁ እናንተ ሙያችሁንም more value እንዲኖረው ለማድረግም ነው። Just kidding, just kidding.
ለ more አሁን ጤና ባለሙያ ሁልጊዜ የምጠይቀው ነገር ነው። አንዳንዱ ነገሮች like ለምንድን ነው የምንጠቅመው እኛ? አንዳንዱ ሰውን የተሻለ ነገር ለመስጠት ነው። ወደ ጤነኛ ሆኖ ወደሚኖርበት የሚሰራበትን ቦታ ለመመለስ ነው። Pain free የሆነ ከዛ በደንብ movement ኦቹን ማድረግ እንዲችል፣ ቤት ውስጥ ባለሙያ ከሆነች so መክተፍ እንድችል፣ ቆማ እንድትል፣ ልብስ ማጠብ እንድችል፣ so ማንኛውም physical active መሆን የሚፈልገውን ስፖርተኛ ሲሆን ውድድሩ ጋር መመለስ ነው። So ሁሉም ወደ ስራው ከህመም ነጻ ሆኖ መንቀሳቀስ እንዲችል ማስደረግ ነው እና
ወደ ድሮ በቃ እንዲመለስ ማለት ነው።
አዎ፣ ያንን አቅሙ እንደገና እንዲመለስ ማድረግ ነው የእኛ ስራና ያን የሚገድቡትን ነገሮች
ከጎን እያጠፋን እያስቀረን ነው የምናልፈው።
እየቀነስን እያስቀነስን like quality of life ኡን ለመጨመር ነው። More quality of life ነው የኛ። Like ከዚህ በፊት ትኩረት ያልተሰጠው ለዛ ነው። Quality of life የሰው ልጅ ብዙም እንትን አይልም እና ትኩረት የሚሞት ነገር እያለ ሰው የሚሞትበትን ነገር ህይወቱን ማዳን ነው ስለሚባል ይሄን ትኩረት ያልተሰጠው ነበር። አሁን ግን quality of life ኣችን በደንብ matter ያደርጋል። ስራ መውጣትና መግባታችን፣ የምንሰራውን ነገር ወደን በደንብ በነጻነት እንድንሰራ so
I mean ያው ባህላዊ መንገዶች ይሄ ዘመናዊ የሕክምና መንገዶች ከመምጣታቸው በፊት ሰዎች ሲጠቀሟቸው ሲፈወሱባቸው የኖሩ አሉ። ግን ማንክደው ነገር ደግሞ የዘመናዊ የ modern የሕክምና ቴክኖሎጂዎች በመጡ ቁጥር የሰው ሞት ቀንሷል፣ የሰው disability መጠን ቀንሷል። ይሄ more efficient የሆነ መንገድ መሆኑ ማይካድ እንጂ አሁን በኋላ እንመጣበታለን እንጂ ባህላዊ የሆኑ መንገዶች ሁሉም ነገር ውስጥ አሉ። እኛ ሀገርም በጣም የተለመዱ ብዙ መንገዶች አሉ። ግን ያው ዘመናዊ more effective ነው ከእነሱ በላይ።
ከዛም ተምረናል እንጂ ከባህላዊ ነገር like ወደ ዘመናዊ ከሱ አድጎ አደለ ድሮ ጀምሮ ሕክምና የመጣው ነገር ከዛ አድጎ ነው እዚህ ደረጃ የደረሰው። ሁልጊዜ የተሻሻለ ነው። Even እኛም ራሱ practice የምናደርገው ነገር እየቀረና አሁን እየተሻሻለ ሁሉም ብዙ ነገር እየተሻሻለ ይመጣል። So ድሮ የምንከተለው ነው የማንከተለው ነገር አለ። So ሕክምና ሁልጊዜ እየተሻሻለ የሚመጣ ነገር ነው። ዋናው ግን ለሰው ልጅ መልካም የሆነውን ጥሩ ነገር፣ ለጤንነቱ ጥሩ ተብሎ የሚታሰበውን ነገር provide ለማድረግ ነው።
በመጨረሻ ሰው እንዲጠቀም። ስለ back pain እናውራ። ያው ቅድም እንዳነሳነው ብዙ ሰው የወገብ ታማሚ ነው፣ ብቻ ወገቤን አመመኝ ምናምን የሚል ሰው ብዙ ሰው አለና ምንድን ነው የወገብ ህመም? ምን ማለት ነው? ወገባችን ምንድን ነው የሆነው?
እሺ ትንስሽ
በጣም እንደታመመ ሰው ነው የጠየቁት። በጣም issue እንዳለበት።
እሺ፣ ወገብ ያው ወገብ በአብዛኛው like most physician visit ያለው በጣም ሰው ጤና እርዳታ ከሚመጡ top disease ከሚባሉት ጋር በሽታዎች ችግሮች መካከል ወገብ ህመም ነው። So በጣም ብዙ ብር የሚያስወጣ በቢሊየን ዶላር ለሕክምና ወጪ የሚወጣበት ወገብ ህመም ነው።
ተደምሮ ማለት ነው የሰው የብዙ ሰው።
አዎ፣ የህክምና የእሱ የሚወጣበት።
እንደ ሀገር ነው የምትለኝ ወይስ?
እንደ አጠቃላይ እንደ አለም ራሱ like በጣም እንደ አለም በጣም ብዙ ለህክምና ወጪ ለወገብ ህመም ተብሎ ይወጣል።
ወገብ ህመም like በህይወት ዘመንህ በቃ 80% አንድ ጊዜ ወገቤን ታመምኩ ሳትል አትሞታት።
ኧረ ችግር የለውም፣ በህይወት ዘመኑ ይቅርና እስካሁን ራሱ።
Yeah, so አንድ እንትን season ያጋጥመዋል፣ በሆነ እድሜው ክልል ላይ ወገቤን ይል ማለቱ አይቀርም።
ማንኛውም ሰው ማለት?
ማንኛውም ሰው 80% የሚሆነው population ኣችን እንደዛ ወገቤን ሊል ይችላል። ወገብ ችግር ሊያጋጥመው ይችላል። So ወገብ ችግር፣ ወገብ የሚባለው በመጀመሪያ ወገብ የሚባለው የታችኛው ወገብ በአጠቃላይ አከርካሪ አጥንታችን አለ። So እና እግር ህመም ጋር አብሮ ከወገብ low back pain ካለ ብቻ ለይተን ካየን፣ so ከ rib cage ኣችን፣ ከጎድን አጥንታችን ወደ ታች እስከ መቀመጫችን ድረስ ያለ ህመም፣ እግር ህመም አብሮት ሊኖር ይችላል። ያለ እግር ህመም ሊሰማን ይችላል። So ወገብ ህመም በአብዛኛው ወገብ ህመም የሚባሉት non specific back pain ይባላሉ። Exact ምን በምክንያት እንደተከሰቱ ማናቃቸው ወገብ ህመሞች ናቸው 90%ቱ። So 90%ቱን ይሄ ነው የምንለው ነገር አይደለም። ሌሎች ወገብ ህመሞችን ደግሞ neurological የምንላቸው ደግሞ እነሱ ችግሮች ደግሞ የዲስክ የሚባለው፣ so ብዙ ጊዜ ከሰማ ዲስክ የተንሸራተተ ምናምን የሚባለው፣ so እሱ በሱ ምክንያት ሊሆን ይችላል። Stenosis፣ sciatica፣ ከወገባችን የሚወርድ ነርቭ አለ sciatica የሚባል፣ so እሱ irritate ሲሆን፣ ሲቆጣ በሱ ምክንያት የሚመጣ ህመም አለ። ከጡንቻችን ሊሆን ይችላል፣ ከመገጣጠሚያችን ሊሆን ይችላል፣ ከአከርካሪ አጥንታችን ሊሆን ይችላል። ብዙ ነው ምክንያቱ። ሌሎች ደግሞ በሽታዎች serious የሆኑ pathological ችግሮች አሉ። ለምሳሌ ካንሰር ቢኖር እዛ አካባቢ ላይ ወገብ ህመም ያመጣል። Fracture ካለ፣ so fracture ካለ፣ ስብራት ካለ፣ ስብራትም ወገብ ህመምን ያመጣል። እና serious የሚባሉ ወይ ደግሞ TB፣ እንደኛ ሀገር ላይ bone TB የሚባል አለ። TB ሲባል infection disease ኦች በእነሱ ምክንያት የሚከሰት አለ። በአብዛኛው back pain ግን specific የሆነ ምክንያት የለንም። ይሄ ነው የምንለው ነገር የለም። ብዙም factor ኦች አሉት ያንን cause ያደረጉት ነገር እና አንድ ነገርን አንልም። እንደ physiotherapist ግን muscle ጥንካሬውን እናያለን፣ የ core ጥንካሬውን፣ የሆዱን ጥንካሬ እናያለን። ጡንቻው tenderness ኡን፣ ህመም አለው ወይ፣ ህመም መቆጣቱን፣ flexibility ውን፣ እዛ አካባቢ ላይ ያሉትን የአከርካሪ አጥንቶችን እንቅስቃሴ check እናደርጋለን። So ከእንቅስቃሴውን፣ ጥንካሬውን፣ flexibility ውን፣ ነርቮቹን፣ ወደዛ በታች ያሉትን ነርቮቹ እንዴት ናቸው፣ እግሮቹ ላይ የእግሮቹ ጡንቻ እንዴት ናቸው ጥንካሬያቸው፣ እነሱን ነገሮች እናያለን። እንደ physiotherapy like እዛ አካባቢ ዳሌን ጨምሮ እስከ እግር ያሉትን ነገሮች assess ለማድረግ እንሞክራለን።
ሙሉ የተያያዘ ነው ማለት ነው።
አዎ፣ ለምን ከአከርካሪ አጥንታችን ነው ነርቮቻችን ወደታች አካባቢ ያሉት ወጥተው ወደታች የሚሄዱት። So innervate ከ spinal cord ኣችን ወጥተው ወደዛ ወደታች የሚሄዱት። So እዛ አካባቢ ከተጎዱ like ወደ እግርም ይኖራል ህመም ማለት ነው። So sciatica የሚባለው እንደውም ወገብ ላይ ዲስክ ሲጫነው ወይ ደግሞ ወጥቶም ጡንቻ አካባቢም ሊሆን ይችላል interrupt የሚሆነው፣ የሚነካበት or የሚቆጣበት። ከዛ በታች ያሉ በሙሉ ቁጣ ይኖረዋል። እንደ ኤሌክትሪክ መንዘር አይነት ስሜት እንደዛ አይነት ይመጣል። ግን አሁን በአብዛኛው ግን ወገብ ህመም non specific back pain፣ ያው ይሄ በህይወት ዘመናችን አንድ ጊዜ ይከሰታል ምናምን የሚባለው ግን non specific back pain በአብዛኛው 80%ቱ ምንም ሕክምና ባያገኝ ሰውየው ይድናል በራሱ ያለምንም ሕክምና። 80%ቱ ከ4 እስከ 6 ሳምንት ያለው ውስጥ ያለምንም ሕክምና ይድናል። So 25% ምናምን የሆነው እንደዛ 20 25% የሚሆነው chronic back pain ይሆንበታል። Chronic ማለት ከ3 ወር በላይ የሚቆይበት፣ ከዛ በላይ የሚቆይ፣ በኋላ ላይ ይመጣል። ከዛ የሆነ ጊዜ ይተወዋል። ከዛ በኋላ እንደገና ከአመት በኋላ ወይ ከ6 ወር በኋላ ደግሞ እንደገና ይመጣል። እንደዛ ይሄዳል፣ ይመጣል፣ የሆነ ያህል ይቆያል። ከዛ ህመሙ የሚመላለስ አለ። So እሱ chronic back pain ይባላል። እሱ like እንደዛ የሚሆንባቸው 25% የሚሆኑት ናቸው። 25 ከ30% እንደዛ ይሆንባቸዋል። በአብዛኛው ግን 80% የሚሆነው ግን ያለ even ሕክምና ባታገኝ ራሱ በራሱ ይድናል። ታዲያ ለምንድን ነው ሕክምና መሄድ የሚያስፈልገው ብለህ ልጠይቅ ትችላለህ።
ጥሩ ጥያቄ።
So ለምን ሰው ከዳነ ምን ያስኪደው? So physiotherapy፣ neurologist ይህን treat የሚያደርጉት ማለት ነው። Neurologist፣ neurosurgeon ምናምን፣ so እነሱ more close ናቸው ለእንደዚህ አይነት ነገር።
So እንደ physio ያለውን ልንገርና አንድ ያው ሰውየው ሲታመም ህመም ይኖረዋል። So ህክምና በ neurologist or neurosurgeon የሚታዘዝ መድኃኒት አለ ህመሙን ለማስታገስ።
በቃ አላስተኛ አላራምድ
አላስተኛ ይለዋል። So እሱ ህመሙ እንዲቀንስ ነገር በጣም ህመሙን መቀነስ አንደኛው ነገር ነው። So ህመሙ ሲቀንስለት ደግሞ መንቀሳቀስ፣ ህመሙ ደግሞ back pain ኑ ደግሞ አብሮት ሌሎች ነገሮችን ያመጣባቸዋል። So ከእሱ ጋር የተገናኙ ህመሙን ፊዚዮቴራፒ ደግሞ የሚሰራው so ህመሙን እንቀንሳለን፣ flexibility ውን፣ እግሮቹን ጥንካሬ እንዲጨምር፣ more activity ዎችን ደግሞ መስራት እንዲችል፣ so pain free ሆኖ ወይ ደግሞ through pain እንዴት መስራት ይችላል፣ ህመሙን ኖሮ እንዴት መንቀሳቀስ ይችላል የሚለውን ነገር ፊዚዮቴራፒ ደግሞ treat ያደርገዋል። So የሚድንበት path አለ። በአብዛኛው non specific የሆኑት የሚድንበት አለ። So እኛ more confidence ኡ እንድንጨምር፣ chronic እንዳይሆን ይረዳዋል ህክምና መምጣቱ ማለት ነው። በቀላል ቤት ውስጥ አሁን manage ማድረግ ትችላለህ፣ like exercise ኦችን በስም መስራት፣ hot pack ምናምን። ብዙ ሰው አሁን ሆስፒታል የሚመጣ አንድ 2 ሳምንት ሲያምህ ነው፣ like continuous ይሄ ነገር serious ነው እንዴ ምናምን ብለህ ልታየው ብለህ የምትመጣው። Through time already healing time ኡን እየቀረብክ ነው። So እስከ 6 ወር አይ አዎ፣ አይ ምንድን ነው ካሳሰበ እና back pain ኑ serious ከሆነ፣ continuous ከሆነ፣ አሁን serious የሆኑት ነገሮች እና pain ኑ መቀነስ ሳይሆን ደግሞ ሌላው ነገር mention ያላደረኩት serious pathological issue ዎችን እንዲታወቁ ነው የሚረዳው።
አትምጣ።
Serious pathological ችግሮችን አሁን ካንሰር መሆኑ so አጣዳፊ ሕክምና የሚያስፈልገው ነው። ሌላ ደግሞ አሁን surgery በጣም የሚያስፈልገው አለ፣ cauda equina ምናምን የሚባል። So እነሱ እንደሱ አይነት case ኦች ላይ so አፋጣኝ ሕክምና surgical intervention ያስፈልገዋል። ካልሆነ ሰውየው ሽንትና ሰገራውን መቆጣጠር ያስቸግረዋል። Paralyze ም የጡንቻዎቹም እየሰነፉ ይመጣሉ። So እሱ ቶሎ እንዳይከሰት ይረዳዋል። So እሱ ሕክምና እንዲሰጠው ጊዜ ሳይፈጅበት ይረዳል። So red flag ኦቹን ቶሎ ብለን ለማውጣት ለማወቅ፣ non specific ከሆነ okay ይድናል ብለን፣ ግን እሱን ለማወቅ ግን በመጀመሪያ መታየት አለበት። እሱ ነው ይሄኛው ነው ወይስ serious ኡ ነው ወይስ ዝም ብሎ የሚድነው ነው? እሱን ለማወቅ ይረዳል። Pain ኑን ለመቀነስ ይረዳል። More እንቅስቃሴያችን እንድንቀሳቀስ አጠቃላይ ህክምና neuro physio የሚሰሩት ነገር እንደዛ ነው።
እንደ ለአንዳንድ ህመም እንደ ምልክትም ነው ማለት ነው።
አዎ፣ እንደ አንዳንድ ህመም referral pain ኦችም ሊኖሩ ይችላሉ። የኩላሊት ችግር ሲኖር አንዳንድ ጊዜ referral pain ኦችም ሊሆን ይችላሉ። የውስጥ ችግሮች referral ሊያደርጉ ይችላል፣ ወገብን ሊያሳምሙ ይችላሉ። So እነሱ ትንሽ percent ናቸው፣ ግን በአብዛኛው ግን non specific ም exact cause ኡን አናቅም።
Major አሁን የወገብ ህመምን የሚያመጡ ነገሮች ምንድን ናቸው? Like day to day ከምናደርጋቸው ነገሮች ውስጥ የወገብ ህመም እንዲመጣ የሚያደርጉ ነገሮች ምን ምንድን ናቸው?
Okay። ብዙ factor ነው። Like exact ምንድን ነው የሚያመጣው የሚለውን ነገር አናውቀውም፣ ግን ብዙ ናቸው። Exact ይህን ስላረክ ይመጣል ብንለው ነገር አይደለም። Physical inactivity፣ አለመንቀሳቀስ ራሱ back pain ያመጣል።
አለመንቀሳቀስ?
አለመንቀሳቀስ። So አለመንቀሳቀስ፣ physical activity፣ exercise አለመስራት፣ ብዙ እንቅስቃሴ limit ማድረግ፣ እሱ ለ back pain ተጋላጭነታችን፣ stress፣ ጭንቀት፣ Yeah, ከእሱ ጋር ይገናኛል።
Really?
So more በተጨነቅን ቁጥር back pain የመሰማት እድሉ ላይ ከፍ ይላል። የ workload ማለት በአጠቃላይ ማለት fatigue መሆን፣ ድካም፣ continuously እየሰራ fatigue፣ ሰውነታችን fatigue መሆን፣ overweight መሆን፣ smoker ከሆንን፣ አጫሽ ከሆንን፣ እነሱ ነገሮች factor ኦች ምንድን ነው እንትን የአጋላጭነታችን ይጨምሩታል። አሁን በምንድን ነው በብዙ ጊዜ ላይ ጎንበስ ብለህ እቃ ስላላነሳ ምናምን የሚባል ነገር አለ። እሱ trigger ያደረገው ነው አንዱ ህመሙን trigger ያደረገው ነው እንጂ።
እኔ አሁን እሱ ነው ይመስለኝ ታውቃለህ።
አዎ፣ ብዙ ሰው አሁን እቃ ባንሳት ነው ወገቤን ያሳመመኝ ምክንያት ይላል። እሱ trigger ያደረገው ነው። So አንዱ ወይ ደግሞ ቁጭ ብዬ መኪና ነድቼ ለ8 ሰዓት፣ so ከዛ በኋላ በቃ ወገቤን አመመኝ፣ ወገቤን አመመኝ፣ ወይ ደግሞ የሆነ እቃ ላነሳ ስል ጎንበስ አልኩ፣ በዛው ቃለ rare ነው።
ብዙ ሰዓት መቆም ምናምን።
Yeah, እንደሱ እነሱ pain threshold ኣችን የህመም መቋቋም እንትናችን ሲያልፍ አንድ ነገር pain ኑን ያመጣዋል። Trigger ያደረጉት ናቸው እንጂ እነሱ ናቸው እቃ እና አላግባብ አሁን ምክር አሁን ስትሰማ ወገብ አታንሱ እቃ ምናምን፣ ሰው እንደውም more ፍራቻ ውስጥ ስከተው እንደውም more ለወገብ ህመም ተጋላጭነቱ ይጨምራል።
ይገርም።
ሰው እንደውም ብዙ አለመጨነቅ፣
እንዴት ነው ግን like መጨነቃችን ወገባችንን እንዴት ነው እንዴት ማስረዳት ትችላለህ?
Yeah, even ከአጠቃላይ ከ injury ጋር አንጻር ጋር ስናየው stress ኣችን በጣም የተገናኘ ነው። Even like ኮሌጅ፣ አሁን የኮሌጅ football team ኦች ምናምን አለ አይደል? More injury የሚበዛው እንደውም ፈተና exam ያልነበሩ ጊዜ ነው። Like አሜሪካ ላይ ያሉ የኮሌጅ football team ኦች አሉ አይደል? More injury የሚበዛው እንደውም more related ነው። So mental health ኣችን ከ pain ኣችን ጋር related ነው። So ለምንድን ነው ህመም የሚሰማን የሚለው ነገር በጣም ይሄ vast የሆነ ብዙ ምክንያቶች አሉ። Social factor ራሱ፣ ከ society ጋር ያለን ግንኙነት፣ መንፈሳዊ ህይወታችን፣ ከህመምን ህመም ለምን ህመም አመመ የሚለው ነገር በጣም ብዙ ነገር ነው እንጂ specific አንድ ነገር አይደለም። Financial economical status፣ ኑሮ ውድነቱ ሲል እሱ ራሱ፣ ከዛ የቤተሰብ ኃላፊነት፣ so እንደዚ አይነት ነገሮች ተጨማምሮ ተጨማምሮ ነው pain፣ ወገብ፣ ስራን even job ራሱ satisfaction አለመኖር፣ ስራን ሳትወደው ስቀር፣ ከዛ ስራን ሳትወደው ቀርተ ከዛ ቁጭ ብለህ ስቆይ እዛ ቦታ ማለት ነው ወንበር፣ so መቀመጥ ያመሃል። ስራን አትወደውም። ከዛ መቀመጥ ደግሞ ህመሙን ያመጣብሃል፣ የማትወደውን ነገር ስትሰራ ማለት ነው።
Interesting.
Yeah, በጣም ብዙ ነገር ጋር የተገናኘው እንጂ አሁን ጂም ቤት ምናምን ይሄ normal የሚባሉት ነገሮች አሉ። Like ቀጥታ strain የሆኑት፣ አሁን ከባድ እቃ ብታነሳ፣ በጣም ከባድ የሚባል ነገር ስፖርት አሁን progressively ቀስ ብለህ ካላደረግ እሱን ይታወቃል። እንደዛውን tissue እንደሱ አይነት ወገብ ህመሞች እንዳልኩ 4 ሳምንት፣ 6 ሳምንት እንደዛ ቢሄዱ ነው ይድናሉ። Even disc የሚባለው ነገር disc protrusion አድርጎ እስከ 3 ወር፣ እስከ 6 ወር፣ በጣም አንዳንዴ አብሮ በጣም severe ሲሆን እስከ 18 ወር ቢቆይ ነው። በራሱ heal ያደርጋል። ማንኛውም ዲስክም ራሱ ቢሆን heal ያደርጋል። Protrusion ወጥቶ ቢሆንም ራሱ heal ያደርጋል በራሱ። ግን ከዛ በኋላ pain ኑ ግን ይቀጥልባቸዋል አንዳንድ ሰዎች ላይ። እዛ ጋር
ተስተካክሏል። እሱ ግን ስሜት አለው።
ስሜት አለው። So ህመሙ ግን የተገናኘው ግን ከብዙ factor ኦች እንዳልኩ social factor ኦች፣ economical factor፣ physical inactivity ከነሱ ጋር የተገናኘ ነገር ነው እንጂ tissue injury እዛ አካባቢ ስለተጎዳ። አሁን ስለ imaging ልግባና፣ sorry፣ ወደዛው አሁን MRI ላይ በአብዛኛው አሁን ከ40 ዓመት በላይ የሆነው 80% ኡ የሚሆነው MRI ቢነሳ ወገቡን ጤነኛ የሆነ ሰው የሆነ ችግር አለብህ ነው የሚለው MRI ወገቡ ላይ ማለት ነው። Disc protrusion አድርጓል፣ አከርካሪ አጥንት ጠበዋል ምናምን ነው የሚለው MRI result ኡ የሚያሳየው። ያ ማለት ግን ሰውየው ወገብ ህመም ያመዋል ማለት አይደለም። So ከእንትን ጋር የተገናኘ አይደለም pain። Imaging ብዙ ጊዜ አሁን እንደ physio እኛ ብዙ እንትን አንልም። ሰውየውን treat የምናደርገው ሰውየውን ነው። ሰውየውን የሚሰማውን ነው እንጂ MRI result ኡ ራሱ ስላለ ይሰማዋል ህመም አለ ማለት አይደለም። Severe ምናምን degeneration ምናምን ይላል፣ like አከርካሪ አጥንት ተበልቷል ምናምን የሚል የሚያስፈራ result አለ። አሁን ለሰው ስንነግረው በጣም ለታማሚው በጣም ያስደነግጠዋል። ግን cause of back pain ኑ ግን እሱ አይደለም። Like still አናውቀውም፣ ብዙ factor ነው ልልህ ነው። ሰው ልጅ ገና ነን፣ በጣም ብዙ ነገር የማናውቀው ነገር አለ። እና ስለ pain ካወራን ግን በጣም pain ብዙ complicated የሆነ ነገር ነው።
Very interesting. አሁን like mainly አሁን በዚህም ፖድካስት በደንብ ማወቅ የምፈልገውም ከሰዎች ጋር entertain ማድረግ የምፈልገው holistic የሆነ growth ን በ physically ም በ mentally፣ በስሜታችን፣ በሳይኮሎጂያችን፣ በመንፈሳዊ ህይወታችን፣ በሁሉ መንገድ ስለማደግ። ምክንያቱም እነዚህ ነገሮች የተሳሰሩ ናቸው። በአንዱ አድገን በሌላኛው ዜሮ ከሆነ ያኛው ይሄኛውን affect ያደርገዋል። እና ግን every time አዳዲስ ነገሮችን ስሰማ የሚገርመኝ ነገር በጣም የተሳሰሩ እንደሆኑ ነው። እና አሁን stress is emotion፣ ግን አሁን ከ physical pain ጋር መገናኘቱ፣ I mean ከ physical pain ጋር ይገናኛል፣ ግን ከ back pain ጋር መገናኘቱ ለእኔ really amazing። እና እንደውም አንተ cause ኡን ስጠይቀ ማንሳት፣ ረጅም ሰዓት መቆም ነው የምትለኝ የመሰለኝ። እና መጀመሪያ ላይ እሱ መጥቀስህ even ያኛው እንደ ምልክት እንጂ major cause ኡ ራሱ እንዳልሆነ ስታነሳ በጣም ነው የገረመኝ። So interesting. ዲስክ ያው already ተያይዞ ያነሳው ስለሆነ ዲስክ መንሸራተት ምንድን ነው?
እስኪ ያው ስለሱ የሆነ የሚሽከረከር የሚለቅ ነገር ነው ወይስ
ነገር ነው፣ ዲስክ ክብ ነገር ነው፣ ተንሸራቶ ወደቀ ነው?
እንግዲህ እንዳትፈርድብኝ ያው እኔ
አይ ትክክል፣ like ብዙ ሰው የሚመስለው ዲስክ ተንሸራተተ ሲባል ዲስክ የሚባለው ነገር like በአከርካሪ አጥንታችን መካከል ያለ ነገር ነው።
ከዜሮ ነው actually የሰውም ጥያቄ
So shock absorb የሚያደርግልን ነው ስራው፣ shock absorb ያደርግልናል። አከርካሪያችን pressure ኡን ምንድን ነው shock absorb ማድረግ ነው፣ ጭነቱን እንትን ማለት ነው። ከዛ ከውጭ ያሉት ነገር ትንሽ ጠንከር ያለ ነገር ነው። So ዲስክ የሚባለው ነገር ከውስጡ ያለው ነገር እንደ ፈሳሽ ፈሳሽ አይደለም። Actually donut ይሉት ነበረ። ዶናት ነገር እንደ ዶናት Donut አይ jelly ነገር አለ፣ እንደ donut jelly ፈሳሹ ውስጡ እንደዛ አይደለም።
ቅርጽ ያለው።
Actually እንደዛም ፈርጦ የሚወጣም ነገር አይደለም። ትንሽ ጠንከር ያለ ነገር ነው። So ምን ብለህ አስበው፣ የመኪና ጎማ ብለህ አስበው። So ከላይ ያለው መኪና ጎማ ብለህ የመኪና ጎማ አለ። So ከውስጡ ደግሞ ማስቲካ የተሞላበት ብለህ እንደ example።
ለስለስ ያለ ላስቲክ ወይም
እንደ ላስቲክ አይነት ነገር ነው እንጂ እንደ fluid ም አይደለም። So ወጣ ሲባል የሆነች ብልጭቅ ሄዳ ሄዳ ነርቭ እንትና ከሆነ ህመም ታሳምማለች ምናምን። So እንደዛ አይነትም አይደለችም። እንደዛ ቀላል ነገር አይደለችም። ያም ዝም ብሎ የሚወጣም አይደለም። አከርካሪ አጥንታችን ቀላል ነገር አይደለም። ለመሰበር እንደምናስበው አይደለም።
ጠንካራ ነው።
አዎ፣ ለመጎዳት እንደዚህ በቀላሉ እንትን የሚል አይነት ነገር አይደለም። So ያ ነገር ሄዶ ነርቫችን ከአከርካሪ አጥንታችን ጋር የሚወጡ ደግሞ ነርቮች አሉ። So innervate የሚያደርጉን ወደ እጃችን የሚሄዱ፣ ወደ እግራችን የሚሄዱ። So እነዙ ነርቮች ሄዶ ያ ዲስክ የተባለው ነገር so ይነካዋል ማለት ነው። የዛን ጊዜ ይቆጣል ሰውነት፣ so ህመም ይኖራል ማለት ነው። በአብዛኛው ዲስክ የሚወጣው or protrusion የሚያደርገው or ደግሞ disc bulge የሚያደርገው ምክንያት exactly እንደዚህ ያውን data ውን ሲታይ ግን physically inactive ያልሆኑ ሰዎች ላይ አለ፣ ይከሰታል። So አሁን ብዙ ጊዜ ከባድ እቃ በማንሳት ምናምን ይባላል። እሱ 6.5% የሚሆን ነው ከባድ እቃ ስላነሳ ዲስኩ like የሚወጣ ማለት ነው ሲታይ ማለት ነው ከአጠቃላይ እንትን። እና ከባድ እቃም ስላነሳ የሚወጣ አይነት ዝም ብላ ውጥት የምትል ነገሮች አይደለችም። So ቤት ውስጥ አሁን ከባድ እቃ ሶፋ ልታነሳ ትችላለህ። ቤት ልታጸዳ ስትል ብዙ ነገር activity ዎችን እንትናችን እቃ ልትሸከም ትችላለህ። እንደዛ የምንፈራው ነገርም አይደለም፣ በቀላሉ የምትወጣ ነገርም አይደለችም። ግን ይከሰታል እንዳልኩ 5% ከወገብ ህመም ውስጥ እስከ 5% የሚሆነው ውስጥ አንድ ላይ ሆና አለች። አሁን ከሌሎች neurologic ነገሮች ከ sciatica አብሮ እንጂ በአብዛኛውን ወገብ ህመም ግን እንዳልኩ non specific back pain ነው፣ ምክንያቱ አይታወቅም። እሷ ትንሿ part ናቸው የዲስክ ችግር የሚባለው። So ዲስክ ችግር like በ physiotherapy ሕክምና ሊድን የሚችል ነው። እንዳልኩ healing time ኡ ከ3 ወር ጀምሮ እስከ 6 ወር እስከ 18 fully recover ለማድረግ እንደዛ ሊፈጅ ይችላል።
እኔ actually ስለ ዲስክም ስለ ጀርባ ህመምም ስሰማ እድሜያቸው የጨመሩ ሰዎች፣ የታመሙ ሰዎች እንዲህ ቶሎ የሚድኑ ነገር መስሎ፣ በተለይ ዲስክ በጣም ከባድ ነገር መስሎ ነበር የሚታየኝ ና ቶሎ እንደዚህ recover ማድረግ እንደሚቻል፣ መዳን እንደሚቻል አላቅም ነበር። በአጠቃላይ የጀርባ ህመምን፣ እንዲህ እንዲህ አይነት የዲስክ ህመምን treat ብናደርግባቸው መንገዶች ምንድን ናቸው? እንዴት ራሳችንን መንከባከብ እንችላለን? Both ከእንትን በፊት፣ ከህመሙ በፊትም ከህመሙ በኋላ።
Yeah, መጀመሪያው prevention ኑ እንዴት prevent እናደርጋለን?
መከላከል።
መከላከል ላይ እንዳልኩ mental health ኣችንን መጠበቅ፣ stress ን፣ social factor ኦቹ እነሱን ነገ economical factor ኦቻችን እነሱ ነገሮች፣ ሲጋራ አለማጨስ፣ physically active መሆን፣ ክብደታችንን መቀነስ፣ እነሱ ነገሮች like እንዳይከሰትብን ይረዳናል። ግን አንዴ ከተከሰተ በኋላ back pain so ምን ማድረግ አለብን? ከ activity ው መቀነስ የለብንም። አሁን ቤት ማረፍ የለብንም። የመጀመሪያው ነገር መጨነቅና activity ያችን ሙሉ በሙሉ ዜሮ ቤት ውስጥ መተኛት የለብንም። ጭንቀት ብዙ መቀነስ። So ብዙ information social media ሰምተናል። በቃ ዲስክ ሲባል በቃ ሽባ አድርጎ ምናምን የሚመስለው ሰው በጣም የሚያስፈራ ነገር፣ horrible የሆነ ነገር በጣም የሚያስፈራ ነገር Disability like ያስከትላል።
እንጂ መራመድ ምናምን አትችልም።
አንድ cause disability back pain የሚያስከትልበት ዲስክን ብቻ እንበለው ና ሁሉም back pain የሚባለው ነገር አካል ጉዳት ያስከትላል ሰውነታችን። So ትንሽ percent ኡን፣ በአብዛኛው percent ግን እንዳልኩ 80% ኡ በራሱ በ6 እስከ ከ4 እስከ 6 ሳምንት ባለው ውስጥ ይድናል። So 4 ወር ምናምን ቢቆይ ነው፣ ከዛ በላይ አይቆይም በአብዛኛው back pain ማለት ነው። Management ኡ active መሆን፣ በተቻለ መጠን ስራችንን ለመስራት minimize አድርገን ስራችንን ቀንሰን ነው ምንሰራውን ነገር ግን ማቆም የለብንም። ከልጆቻችን የሚያስደስተን ነገር ልጆቻችን ጋር fun ማድረግ or ኳስ ማየት ከሆነ ያን የምንወደውን activity ለማድረግ መሞከር፣ እነሱ አይነት activity ዎችን መስራት፣ እንቅስቃሴ ማድረግ፣ ካስፈለገ ደግሞ like ወደ ሕክምና ጤና ተቋም ደግሞ serious pain ኡ consistent በጣም continuous የሆነ pain ከሆነ፣ ማያቆም ህመም ከሆነ፣ ወደ እግር ጋር ህመም አብሮት ካለ፣ እንደዚህ አይነት ከሆነ ቶሎ ብሎ አፋጣኝ ህክምና ተቋም መሄድ። Just back pain ግን discomfort ምናምን ከሆነ physical activity መስራት ለእነሱ aerobic exercise፣ ዋና ምናምን እነሱ ይረዳሉ። እነሱ pain ኡን ለመቀነስ ይረዳል። ዮጋ፣ ዋና፣ aerobic exercise ኦች፣ resistance training፣ ብረት ማንሳት እነሱ ራሱ ይረዳሉ። በሱ በተጨማሪ ደግሞ ሌሎች የህመም ማስታገሻ መድኃኒቶች ይሰጣሉ፣ የፊዚዮቴራፒ ህክምናዎች ይሰጣሉ። ከዛ እንደዛ ሆኖ ካልዳነ፣ ሰውየው pain ኡ worst ከሆነ፣ በጣም ማይችለው አይነት ህመም ከሆነ አንዳንድ በጣም surgical intervention ሊያስፈልጋቸው ወይ ደግሞ በፊዚዮቴራፒ ህክምና ማይተው መታከም ካልቻለ፣ እንደዛ conservatively ካልተሻለው፣ ሰውየው ብዙ ወር ከቆየ በ surgery ም ይደረግለታል። Surgical intervention pain ኡን ለመቀነስ ይረዳል። ግን በአብዛኛው ግን first line ላይ ያሉት ግን እነዚህ ፊዚዮቴራፒ እና እንቅስቃሴ ማድረግ፣ እንደሱ pain management፣ ህመም ማስታገሻ መድኃኒቶችን መውሰድ እነሱ የ first line ህክምናዎች ናቸው። በጣም continuous የሆነ ማይችል አይነት ከሆነ ወደ surgical intervention ይሄዳል፣ surgery ይሰራለታል። ግን አሁን ችግሩ ምንድን ነው? Pain እንዳልኩ chronic back pain የሚባለው ነገር በአብዛኛው ሰው mother ኦች ምናምን ወገብ በቃ ሁልጊዜ የሚመላለስ ነገር ነው። እሱን አሁን ቀደም እንዳልኩ ዲስኩ ይድናል፣ መዳን ይድናል። ግን ከዳነ በኋላም ግን ህመሙ ግን ይቀጥላል። ህመሙ ይቀጥላል። Pain ኡ የሚቀሰቅሱት ነገሮች ብዙ ነገሮች ናቸው። በሆነ time ላይ እንዳልኩ stress ኣችን ሲጨምር፣ እንትን quality activity ያችን ሲቀንስ፣ እንደዚህ አይነት ነገሮች ሲቀንሱ፣ ጫናዎች ሲበዙብን ህመሙ እንደገና ይመጣል። So ስንጨናነቅ ምናምን እንደገና ይመጣል። ከዛ የሆነ ጊዜ ይቆያል፣ ከዛ እንደገና ይጠፋል። ከዛ እንደዛ ይሄ chronic back pain ይባላል። So እነሱንም manage ነው የምናረገው፣ cure አናደርግም። Physiotherapy pain ኡ manage እና ህመሙ የሚያስከትለውን ነገር ከእንቅስቃሴ ጡንቻውን መስነፍ ሊሆን ይችላል። እንደዚ አይነት ነገሮችን እኛ prevention እና management ላይ ነው የምንሰራው ለ chronic back pain እንጂ cure አናደርግም back pain ን። አንድ ሰው አሁን ወገቡን ሲያመው በጣም እንደውም የሚጨነቅ ሰውና more በጣም እንትን የሚል chronic የመሆኑ እድል በጣም ይጨምራል። ብዙ መጨነቅና ስለ ህመሙ በጣም ብዙ መጨነቅና መፍራት pain ኡ chronic እንዲሆንበት ያደርጋል። Chronic ማለት ከ3 ወር በላይ የሚቆይ ማለት ነው። እንደዛ ሊሆን ተጋላጭነቱና አለመጨናነቅ፣ ከዛ ፊዚዮቴራፒ መታየት ከፈለገ፣ ህክምና ተቋም መሄድ ከፈለገ መሄድ ይችላል። ግን physical activity መስራት ከዛም በኋላ እንዳይዘንም ከዛ በኋላ manage ም ለማድረግ ይረዳናል physical activity።
Wow፣ ያው cure ለመሆን ሁሉም የህይወታችን ክፍል ላይ መስራት እንዳለብንም ከዚህ መረዳት ይቻላል። Traditionally ለወገብ ህመም፣ actually ለወገብ ህመም ብቻ ሳይሆን ለመነቃቃት ምናምን ብለን የምናደርጋቸው አንዳንድ ነገሮች አሉ። ለምሳሌ እንደዚህ ማንቋቋት፣ ጀርባ ላይ መሄድ ምናምን፣ እንደዚህ አይነት ነገሮች እንዴት ነው የሚታዩት? Like የሆነ relief ይሰጡናል ወዲያው ስናደርጋቸው፣ መሳሳብ ምናምን። ድምፁን ራሱ ሰማና ደስ ይለኛል።
ደስ ይላል። Yeah, normally ይሄ እጅ ራሱ የምናንቋቋው ነገር ላይ
Yeah፣ እጅ ማንቋቋት፣ yeah፣ እኔ በጣም የምወደው።
ከዛ ትምህርት ቤት high school ምናምን ሆነን ራሱ አንቋቋኝ ምናምን ብለን ሰተን
እንዴ፣ high school አሁን እኔ ጠዋት አድርጌያለሁ።
Yeah፣ እንደዛ እናደርጋለን።
So even chiropractor ኦችን ካየ physio ም እኛ practice እናደርጋለን፣ like manipulation ይባላል። YouTube ላይ እንደውም more view ያላቸው ቋቋቋ ምናምን እያደረጉ like ሰው enjoy ያደርጋል።
የሚዘገንን አይነት ነው የነሱ ደግሞ like።
So yeah, ሰው ግን ብዙ ሰው እንደውም enjoy ያደርጋል፣ like እሱን ነገር ማየት ድምፁ ምናምን ያስደስተዋል ነገር። So እነሱ manipulation የሚባሉት ነገር ጊዜያዊ pain relief አላቸው። So እንደዚህ መንቋቋቱ ምናምን relief ይሰጣል፣ ጊዜያዊ የሆነ pain relief ይሰጣል። Stretch ማድረግ፣ so እነሱ ነገሮች ጊዜያዊ pain relief አላቸው።
ያላቸው።
ህመም ይቀንስልሃል። So አሁን ብዙ ሰዓት ስንቀመጥ ምናምን like stretch ማድረግ፣ መንጠራራት፣ እንደዛ ማድረጋችን more እንደገና ደግሞ እንድንቀጥል እረፍት ሰጥተነዋል ለሰውነታችን፣ so መቀጠል እንችላለን ወደ
ስለዚህ it's okay ማለት ነው like ችግር የለባቸውም።
Yeah. እንደዚህ እንትን ማለቱ ይሄን ያህል የሚያሰጋ ነገር አይደለም። Specially ግን መፍራት ያለብህ አንገት ጋ ነው። አሁን የማይመቸኝ ነገር አሁን ራሱ like social media ላይ ምናምን አንገት ምናንቋቋለን ምናምን ብሎ ምናምን professional ያልሆኑ ሰዎች Risk አለው።
Risk አለው።
ያ like ወደ አንገት ወደ አንጎል የሚሄደውን ደም ስር ቱቦችን ልንዘጋው እንችላለን። ያ ደግሞ ለስትሮክ ሊጋልጠን ይችላል። በጣም ደግሞ ከሆነ ደግሞ አከርካሪ አጥንታችን ስብራትም spinal cord injury ሊያጋጥመን ይችላል። So እንደሱ አይነት ነገሮች personally አልመክርም ሰው እንዲያደርጋቸው። Even center ኦቹ ራሱ የኛ ሀገር ይሄ የጤና ቁጥጥር ነገር አለ፣ እሱ ትንሽ weak መሆኑ ነው እንጂ አንዳንድ ነገሮች በ licensed ም አይደሉም እነዚህ ሰዎች።
ቢከለከሉም like ጥሩ ነው።
አዎ፣ neck manipulation፣ አንገት manipulation በጣም በጣም ጥንቃቄ ያስፈልጋል እና ባይደረግ ነው መልካም።
ጥንቃቄ ይፈልጋል።
እና ደግሞ የተማረ ሰውም አይደለም ያን የሚያደርጉት። እና ይሄ ነገር ለሰው ጤና ሲባል የሆነ ያህል ጉዳት ካለው ይሄን ነገሮች አለማድረግ ነው። ግን እንዳልኩ stretch ማድረግ፣ መንጠራራት፣ ወደ ላይ ወደ ጎን ምናምን like ምናምን ብለን ተመልሰ ለቀቅ like so ስራ ስንሰራ እንደዛ አድርገን መመለስ እንችላለን ወደ activity ያችን።
ለቀቅ ያደርጋል። Simply አሁን ቢሮ ረጅም ሰዓት ተቀምጠን ወይም የሆነ እየሰራን ኮምፒውተር ላይ ቆይተን ምናምን simply በፍጥነት በ5 ደቂቃ ውስጥ relax እንድናደርግ ሊያደርጉ የሚችሉ simple exercise ኦች ምንድን ናቸው?
Rotational አከርካሪ አጥንታችን rotation መስራት፣ ወደዚህ መዞር፣ ወደዚህ መዞር፣ ወደ ላይ ማድረግ፣ ወደ ኋላ፣ so እንደዛ አድርገን ጎንበስ ቀና ምናምን ብለን stretch አድርገን እጆቻችን stretch hold አድርገን መያዝ ምናምን እንደሱ አድርገን so መመለስ እንችላለን። ከዛ ቆመንም ትንሽ ተራምደን Walk አድርገን ነገራችንን አንስተን እግራችንን ራሱ አንቀሳቅሰን ነው ከታች ምናምን፣ so እንደዛ አድርገን ወደ መመለስ እንችላለን ወደ ስራችን።
Walk አድርገን።
አብዛኛው ስራችን I think ከመቀመጥ ጋር ነው በአብዛኛው ሰው አሁን ላይ ያለው።
በተለይ በዚህ ዘመን yeah።
በዚህ ዘመን በአብዛኛው መቀመጥ ነው። So መቀመጥ ስለሆነ በመሀል ላይ break መስጠቱ ጥሩ ነገር ነው። So ከአንድ physical activity መስራት፣ ከዛ በኋላ ደግሞ በ30 ደቂቃ ቢሆን ከሆነ አንድ ሰዓት 30 ደቂቃ more ብዙ ጊዜ የሚባለው በ30 ደቂቃ ውስጥ እንደዛ stretch ማድረግና ማፍታታት or ሲደክመን እንደዛ ማድረጉ መልካም ነው።
ስለ ማሳጅስ ምን ትላለህ?
So massage ያው relaxation ነው። So ማንኛውም relax ደስ ካለው so relax ለማድረግ ሰውነታችን muscle ኣችን በአጠቃላይ ለ normal people ካየነው፣ በአብዛኛው ሰፊው ህዝብ ካየን more እንደ relaxation ማየት እንችላለን ማሳጅን። በእሱ አንጻር ይጠቅመናል። ስፖርተኛ ጋር ከሄድን muscle recovery ነው more ለስፖርተኞች ለቀጣዩ ቀን ጡንቻቸው ዝግጁ እንዲሆን ለማድረግ more ጫና ስለሚያደርጉበት እና ስትራፖን ለመቀነስ ስለሚረዳ ማሳጅ ይደረጋሉ ስፖርተኞች። ከዛ ውጭ ግን ለሁሉም ሰው ግን ለ normal ሰው ግን እንደ relaxation መውሰድ ነው።
ለ normal
So
በየስንት ጊዜው ብናደርግ ጥሩ ነው?
እንደተመቸ፣ like monthly ም ሆነ time እንዳለ monthly ማድረግ ይችላል። ማሳጅ ቤቶች like steam something ሌሎቹ እንደ relaxation ሰው prefer እንደሚያደርገው የራሱን የሚያዝናናው ከሆነ ማድረግ ይችላል። አንዳንድ ሰው like massage የሚጠላ ሰው አለ። ሰው ካልተመቸው አለማድረግ ይችላል። More physically active መሆን ነው እንጂ ማሳጅ ይናል ከ relaxation ኑ አንጻርና ጡንቻችን blood circulation እንዲኖር ይረዳናል። ደም ዝውውር እንዲኖር እዛ አካባቢ እንዲኖር ይረዳናል። More ስፖርተኛ ከሆነ እሱ ጠቃሚ ነው።
ግን ለሌላው ሰው ግን ለ normal ሰው ግን እንደ relaxation ነው።
ለ normal ሰው።
So ከተመቸ።
እኔ በጣም በጣም ከፍተኛ ጥቅም እንዳለው ነበር ማስበው።
አይ፣ ይሄን ያህል እንትን የሚባል ነገር አይደለም። Like እንደየሰው ነው። For productivity ን ጨመረ ምናምን የሚል ሰው ሰምቻለሁ። ማሳጅ ሲደረግ ምናምን ብሎ ማሳጅ ቤት ሰው ሊድ ማሳጅ ጉዳት አለው ምናምን። So ከተመቸ go ahead፣ ችግር የለውም። እንደ relaxation ነው ማየት ያለብን። So ዘና ለማለት፣ stress ን ለመቀነስ።
ለመቀነስ፣ yeah።
Yeah, so አዎ፣ ደስ ብሎ ነው የምትመጣው።
ልቅቅ ማለት። ተገነጣጥለህ
እንዴ ደስ ብሎ ዘና ብለህ ነው የምትመጣው። So ከዛ ውጪ ከአንተ ጋር more ካለው ነገር ነው እንጂ ይሄን ያህል serious የሆነ ነገር ለጤና ያለው እንዳልኩ ከ exercise ጋር አይወዳደርም።
አይወዳደርም።
አይወዳደርም። So ሰው physically active መሆን ለብዙ በሽታዎች ጠቀሜታው እሱ ነው። So ማሳጅ ግን like ከ mental ጋር ዘና ለማለት አንጻር ማየትና ለቀቅ አለኝ ብለህ ለመምጣት ያህል ይረዳል። ማሳጅ ቤቶች እንዳይቆዩት።
አዎ፣ ዛሬ ከብዙ ሰው ጋር የተጣላህ ነው።
አዎ፣ አይ እንደየሰው ነው የሚለያየው። እና ሰው አይ ብዙ ማሳጅ አልወድም ነው የሚል ሰው የለም ሲነካ ራሱ።
የሚል ሰው አለ። የሚል ሰው አለ።
የአንዳንዶም የሚገርመኝ ነገር like ምንድን ነው trigger point የሚባሉ ነገሮች አሉ። So አንገት ላይ ምናምን እግር ላይ ምናምን አሉ። አሁን እዚህ አካባቢ ብንፈልግ የሆነ ሚሳ የምንልበት አለ። Trigger point ይባላሉ። So እነሱ ሲነኩ ያማል። ማንኛውም ላይ ሰው አለ። ከዛ ግን አንዳንድ ጊዜ እንደውም እንደ እንትን እንደ ቢዝነስ ይወስዱትና ይኸው ችግር ስላለበት ነው ምናምን፣ so የጓጎለው ነገር መፍረጥ አለበት ምናምን ትባላለህ። የሆነ የጓጎለው ነገር መላቀቅ አለበት ምናምን ይላል። በቃ trigger point ነው። So ይሄን ያህል bother ካላደረገ ችግር የለውም። ግን ከተመቸ እና ያ ነገር ግን ከወደድከው ማድረግ ትችላለህ። ግን ይሄ እንደሱ አሁን ከዛ frequently ያስፈልጋል ብሎ ይነግረዋል። እሱ ነገር አዎ፣ ያው frequent ያስፈልጋል ነው።
ይታዘዝላል።
So እንደግን ከ pain ጋር ብዙ አናገናኘው ብዬ ነው። ያለ pain ጋር ብዙ ጋር pain እንዳልኩ ብዙ ነገር ስለሆነ እነዛም ነገሮች መፍራት የለብንም። ሰውን አንዳንድ ጊዜ ያስፈራራሉ እና እዚህ ጋር ጓጉሏል እና በቃ ችግር አለብሽ ማለት ነው፣ ሰው ችግር አለብኝ እንዲህ ብሎ እንዲያስብ ያደርጋል። Trigger point normal ነው፣ ሁሉም ሰው ላይ ያለበት፣ የህመማችን ምክንያት አይደለም እሱ ነገር። So እንደውም መፍራት የለብንም፣ ግን የሚያዝናናን ከሆነ እንግባ።
ግን እያወራህ ብዙ እየታዘብኩ ያለሁት ነገር ብዙ እኛ እንደ እውነት የያዝናቸው ነገሮች ግን ትክክል ያልሆኑ ወይም የተጋነኑ ነገሮች እንዳሉ ነው የገባኝና እስቲ like major የምትላቸውም ቲክቶክ ላይም ታነሳቸዋለህ፣ major የምትላቸው myth ኦች ወይም ደግሞ ምንድን ነው የሚባለው የተሳሳቱ አመለካከቶች ምንድን ናቸው?
Myth።
Like major የሚባሉት።
ከ posture አንጻር posture ኣችን like ጎባጣ ስለሆንን ወይም ደግሞ ተንሸራተን ስለተቀመጥን ወይ እንደዚህ ብለን ወይ ጎብጠን ስለተቀመጥን የ back pain cause ነው የሚባለው ነገር፣ እሱ ነገር ጥናት ላይ የተደገፈ መረጃ አይደለም። So ስለ ጎበጥን አሁን ጎብጠን ስለ ስልክ መጠቀም or እንደዛ ማድረግ፣ office ላይም ደግሞ ስለ ጎበጣችሁ የዲስክ ህመም ወይ ተንሸራታችሁ ስለተቀመጣችሁ የዲስክ ችግር ተብሎ ይሄ መረጃ በጣም social media ብታየው ከፍተም ኢንተርኔትም እንደዛ ነው የሚለው። ያ ግን ጥናት ላይ የተመሰረተ መረጃ አይደለም። ይህን ያህል አይደለም። ጫና አለ ማለት የሚገርመው ነው፣ like ጫና ስላለ pain አለ ማለት አይደለም። ተጋላጭነት ይጨምራል ማለት አይደለም። So ተጋላጭነት ቅድም ያልናቸው ማጨስ፣ mental stress ምናምን፣ እነሱ physical inactivity እንቅስቃሴ አለማድረግ ነው እንጂ posture ኣችን ብዙም አይደለም፣ relation የለውም ከ pain ጋር ብዙም እንትን የለውም። So አሁን ስንቀመጥ comfortable የምንሆንበትን ቦታ መምረጥ ነው። ከዛ ከትንሽ ደቂቃ በኋላ መለዋወጥ፣ እንዳልኩ ሲደክም አንተ ራሱ ታውቀዋለህ፣ ታስተካክላለህ እንደዚህ ማለት ሰው እያስተካከልክ ወደ ስራ መቀጠል። ከዛ stretching ኦችን ማንቋቋት like ማንቋቋት አልኩ like መወጠር፣ መንጠራራት ምናምን something እንደዛ አድርገን ተንቀሳቅሰን ወይ ደግሞ ቆመን የሚመቸን ከሆነ ቆመን መስራት፣ ከዛ እየለዋወጥን እንደዛ ማድረግ፣ environment ኣችን እንደዛ ከሆነ ማመቻቸት፣ so ምን የሚመቸንም position እኛ ራሳችን መምረጥ። አሁን ስለ sitting position ላይ normally office አቀማመጥ ተብሎ የሚነገረው አለ፣ like ጉልበትህ 90 ዲግሪ like flexion ኑ፣ ከዛ ከዚህ እንደዚህ ሆኖ ወንበሩ፣ ከዛ ፊት ለፊት እዚህ ጋር ላፕቶፑ ምናምን እዚህ ጋር ይሆናል ምናምን፣ like ይሄም elbow flexion ም 90 ዲግሪ ምናምን ብሎ። So ስንት ደቂቃ ነው የምቆየው? እንደዛ ሆነ ስንት ደቂቃ ትቆያለህ?
በጣም አጭር ጊዜ
ከዛ ከሆነ ጊዜ በኋላ ራስ የምታገኘው ከ1 ከ10 ምናምን ስራ ውስጥ ስትሰምጥ ምናምን like ወይ ተንሸራተ ነው ወይ ጎብጠ ነው ራስ የምታገኘው፣ ጎብጠ ነው የምታገኘው ከትንሽ ደቂቃ ማለት።
ተኝተህ።
So ያ ማለት ሰውነታችን አንድ ቦታ ላይ ብዙ መቆየት አይችልም፣ መንቀሳቀስ ይፈልጋል እና ይደክመናል። ለምሳሌ ስልክ ይዘህ ረጅም ሰዓት ስታወራ ምናምን በኋላ ረስቶ ምናምን ረጅም ደቂቃ ቆይተ ምናምን ልዘረጋው ስትል እንደዚህ ተሰምቶ ነው።
ያማል በጣም ማታ ማታ የሚጀናጀን ሰው ምናምን ያጋጥመዋል።
So አንድ ቦታ ላይ መቆየት ያውቀዋል።
እኔ ብዙ አላጋጥመም።
አላጋጥምም። So, አዎ፣ ያንተ ስራ ስለምታወራ ብዙ እና
ስለዚህ like በወገብ መቀመጥ፣ ቀጥ ብሎ መቀመጥ የሚባለው ሀሳብ
ቀጥ በሉ የሚለው ነገር evidence based አይደለም። ጥናት ላይ የተመሰረተ ያ ቀጥ በሉ የሚል ፕሮጀክት አለ።
እንደውም እኮ campaign አለ መሰለኝ አይደል?
I think ፕሮጀክት ሳይሆን ብዙ ጊዜ ሰምተሃል ምናምን፣ I think social media ላይ ያሉ እንደዛ አይነት ነገሮች አሉ። ግን ጥናት ላይ የተመሰረተ ነገር አይደለም። ቀጥ በሉ፣ ቀጥ ስላላችሁ ለህመም ተጋላጭነት ይቀንሳል ምናምን የሚለው ነገር እንደውም የሆነ ጥናት እንደሚያሳየው አንድ 5 አመት follow up አድርገዋቸው የ office ውስጥ ትክክለኛ posture ኣቸውን መጠን የሚጠብቁ ሰዎች እና እንደፈለጉ የሚቀመጡ ሰዎች፣ so ከ5 አመት በኋላ ወገባቸውን እንደፈለጉት የሚቀመጡት ሰዎች pain የላቸውም።
የሚቀመጡት።
እነዛ ግን በአብዛኛው እንደውም pain experience አድርገዋል፣ back pain ማለት ነው፣ አሟቸዋል። እነዛ በትክክል position ኣችን እንጠብቃለን እና እንሰራለን የሚሉ ሰዎች። So ይሄ እንዳያለ አሁን ይሄ እንትን የምንለው አይደለም። በሙሉ በሙሉ እንትን ብለን ቀጥ ስላልክ ይከላከልልሃል የምንለው ነገር የለም። ይሄኛው position ትክክለኛ የምንለው ይሄ በጣም በቃ neutral position የአከርካሪ አጥንታችንን የጠበቀ ስለሆነ ይሄ ህመም እንዳይጋለጥ ይረዳሃል የሚለው ነገር more ጥናት ላይ የተደገፈ አይደለም። So quality ያለው ጥናት ላይ አይደለም። እና አንድ ቦታ አለመቀመጥ፣ ብዙ ብዙ እንትን አለማድረግ፣ prolonged sitting እየቀያየርክ መቀመጥ ይረዳል። Pain ውስጥ ላለ ሰው፣ አሁን ህመም already ወገብ ህመሙን የሚያመው ሰው ሲቀመጥ ብዙ ደቂቃ ሲቀመጥ ያመዋል። So ያ እንደዚህ አይነት ሰዎች እየተንቀሳቀሰ ምን እያለ ያ pain ኡ እስከሚያልፍ ድረስ እንደዛ ማመቻቸት ይችላል ህመም ውስጥ ላለ ሰው። ህመም አሁን ግን ህመም የማይሰማ ከሆነ ግን ይህን ያህል አቀማመጥን ማሰብና መጨነቅ የለብህም። So
እንደተመቸህ ተቀመጥ።
እንደተመቸ አንድ ቦታ ላይ ብዙ አትቀመጥ። ብዙ ደቂቃ አንድ ቦታ እንደዚህ ብለህ ተገትረህ ወይ ደግሞ ተንሸራተህ ብዙ ደቂቃ አትቀመጥ። So የተመቸን position መርጠህ ተቀመጥ እንጂ ይህን ቀጥ ብለህ እንደዚህ ብለህ እንደ ሮቦት ነህ እንዴ like እንደዚህ ብለህ ምናምን እሱ ነገር like evidence አይደለም። ደግሞ ideal ም ደግሞ ቀጥ ልንልም አንችልም። አከርካሪ አጥንታችን ራሱ like structure ኡ like እንደ S ነገር፣ ከዛ እንደዚሁ ጎርጎድ ያለ ወገባችን ጋር፣ ጎርጎድ ያለ አንገታችን ጋር እንደዚህ C የመሰለ like curve አይነት ነገር ነው እንጂ አከርካሪ አጥንታችን ራሱ ቀጥ እንደዚህ የተገተረ አይደለም። So
ስለዚህ like በ picture የሚያሳዩን ይሄ ወገባችንን ጎበጠው ቀጥ ያለው እሱ like ውሸት ነው ማለት ነው።
ማለት?
Like ጎባጣነት የሚያመጡ ነገሮች ምንድን ናቸው? እሺ።
Oh, okay፣ kyphosis እና scoliosis፣ አሁን የአከርካሪ አጥንት ችግሮች አሉ። አሁን scoliosis ወደ ጎን አከርካሪ አጥንታችን እንደዚህ ሲሻፋፍ ወደ ጎን ሲሆን ወይ ደግሞ በጣም ይሄ ጎባጣነቱን ደግሞ አጥንታችን በጣም curve የሚሆነው፣ so እንደነዚህ አይነት case ኦች በአብዛኛው 80% ምክንያታቸው አይታወቅም። Idiopathic ነው case ኡ፣ አይታወቅም ምን እንደሚያስከትለው። አንዳንድ percent ኡ ደግሞ የሆነ percent ኡ ደግሞ genetics ሊሆን ይችላል፣ ከቤተሰቦቻችን የምንወርሰው ነገር እና cause ኡን አናውቀውም ይሄን ያህል። አሁን ቦርሳ ስላደረጋችሁ even የትምህርት ቤት ራሱ ቦርሳ ስላደረግ ትጎብጣለህ ምናምን የሚባለው ነገር እሱ አሁን evidence based አይደለም። ቦርሳ በአንድ እጅ በአንድ አታርግ፣ በዚህኛው ትጣመማለህ። እንደዛ fragile አይደለም፣ ይሄ ምንድነው ተሰባሪ አይደለም፣ የወር የሚጣመም ነገር አይደለም። አከርካሪ አጥንታችን በአንድ በዚህ side ከያዝከው ቦርሳ ታጣማል፣ ከዛ ወገብ ህመም ተጋላጭነት ይሰፋል ምናምን የሚለው ነገር እንደዛ አይነት መረጃዎች like አንዳንድ ጊዜ እንደምናስበው አይደለም። አከርካሪ አጥንታችን ጤና ሰውነታችን ማለት ነው እንደ ማሽን አሁን ብዙ ስትጠቀመው እየተበላ ይሄዳል ምናምን አይደለም፣ ያረጅባል አይነት ነገር። የእኛ ሰውነት ግን ምንድነው እንደምናስበው አይደለም። አንዳንድ ነገሮችን adapt ያደርጋል። ምንድነው ተቋቁሞ ሰውነት ውስጥ በዛው ተቋቁሞ ለመቆየት ይሞክራል።
Adjust ያደርጋል።
አዎ፣ even ችግሮቹ እንዳልኩ የ MRI ራሱ result ኡ ኖሮ ራሱ pain ላይሰማ ይችላል።
So ብዙ ይሄ human እንትን እንደምናስበው አይደለም። የአንድ ሲደመር አንድ ሁለት ነው ምንድን ነው የምንለው አይደለም፣ ከህመም ጋር ሲገናኝ ማለት ነው። Even school bag፣ የተማሪዎች ቦርሳ፣ አሁን የህጻናት ምናምን 10% በላይ ከሰውነት ኪሎቸው ከ10% በላይ መሸከም የለባቸውም ምናምን የሚል ጥናቶች ነበሩ። ግን እነሱ ጥናቶች quality ዋቸው ትንሽ ነው። So ለወገብ ህመም ተጋላጭ ናቸው ምናምን የሚል መረጃ አለ ከዛ በፊት። ግን አሁን ላይ ግን school bag ን ለ adult ም ለትልቅ ሰውም ለህጻናትም የትምህርት ቤት ቦርሳ ከ back pain ምክንያት አይደለም። የ back pain የወገብ ህመማችን የሚያመጣበት ምክንያት አይደለም ቦርሳ ማድረግ።
እነዚህ የሚወጥሩት የሚሸጡ እንትኖችስ ይሄ ወገብ ቀና
Posture corrector ኦች ምናምን like እሱ ነገር marketing፣ ይሄ ምንድን ነው ሰው ቀጥ ያደርጋል የሚባለው ነገር።
ማስታወቂያ በጣም ያጓጓል። በቃ እሱን ስትለብስ ቀጥ ብለህ ስትሰራ
ስታረግ አዎ፣ ደግሞ ቀጥም ያደርጋል እንጂ አስሮ ምናምን ቀጥ ያደርጋል።
ያደርጋል።
እሱ ነገር ጥቅሙ ቀጥ ማለትን ይሄ ምንድን ነው አንዳንድ ጊዜ ቀጥ ማለትን ብዙ ላታስተውለው ትችላለህ። So ስታረገው እንዴ እንደዚህ ጎብጬ ነበረ እንዴ ምናምን እንደዛ እንድትል ይረዳል። Posture ና Aware እንዴ እንደዚህ ጎብጬ ነበር፣ like እንደዚህ ስትሳርገው ቀጥ ስትል እንዴ እንደዚህ ጎብጬ ነበር፣ ግን posture ን እንትን ይለዋል፣ ምንድን ነው ያስተካክለዋል አይደለም።
Contrast ኡ።
ጊዜያዊ ምንድን ነው ዘላቂ መፍትሄ አይደለም። ይባስ እንደውም muscle ኦች ጡንቻዎች፣ ጀርባ ላይ ያሉት ጡንቻዎች እንዲሰንፉ ነው የሚያደርገው። ይባስ weak ነው። ለምን ደግፈዋል። So ካልተንቀሳቀሰ ደግሞ muscle ኣቻችን activity ላይ ካልሆነ waste እያደረግነው እንመጣለን። So continuously ያንን ነገር ለ prolong time የምናደርግ ከሆነ ምንድነው ይቀንሳል፣ ምንድነው ጡንቻው ጥንካሬው ይቀንሳል። እሱን አሁን ማድረግ ያለበት አሁን ለ belt ኦች ምናምን lumbar belt ኦች ምናምን የሚታዘዙበት ምክንያት አለ። አሁን ህመም ሲሰማው አንድ ሰው back pain በጣም severe ሲሆን፣ severe pain ኃይለኛ ህመም ከሆነ lumbar ቀበቶች አሉ የሚደረጉ የወገብ፣ እነሱ ህመሙን ለመቀነስ የሆነ ያህል ይቀንስለታል። ለእንደሱ ይረዳሉ። ግን posture ን ለማስተካከል ግን ይባስ weak ያረጋል እንጂ ይህን ያህል እንዳልኩ ጎብጬ ነበር እንድትል እሱን aware እንድትሆን ይረዳል። ከዛ ውጭ ግን ቀጥ ዘላቂ የሆነ ዘልቅ አይደለም፣ አይረዳም።
ለማድረግ አይረዳም። ምን ይረዳል?
እሺ፣ አሁን like እንደዛው መጉበጥ ካለን kyphosis፣ አሁን kyphosis ነው የሚባለው። So እሱ ከአከርካሪ አጥንታችን ከሆነ አይመለስም፣ ምንም ዘላቂ መፍትሄ የለውም። አከርካሪ አጥንታችን ከሆነ በጣም angle ኡ አዎ።
እንደዛ የሆነ።
ግን postural kyphosis የሚባል አለ። So አንዳንድ ሰዎች ጎበጥ ብለው like ቀና በል ካልካቸው like የሚያስተካክሉ፣ እሱ postural kyphosis በዘልማድ የመጣብን አይነት ነገር ነው። እንደዚህ ጎበጥ ማለት so እንደዚህ ቀና ስንል ራሳችን እናስተካክለዋለን። So እንደዚህ አይነት ከሆነ physical activity ዎች መስራት፣ back strength ን ማጠንከር፣ የወገባችንን ጡንቻዎችን ማጠንከር፣ ማንኛውም activity መስራት፣ ዋናም ሊሆን ይችላል፣ aerobics ም ሊሆን ይችላል። እነሱ more posture ኣችንን aware እንድንሆን ይረዳናል። So practice ማድረግ፣ እንደዚህ ቀጥ ማለት፣ አሁን like TV or model ምናምን ሲሆኑ like ወታደር ሲሆን ቀጥ ማለት ለእነሱ ትልቅ ነገር ነው፣ ስራቸውም ስለሆነ፣ or journalist ኦች ምናምን እነሱ like ስራቸው ላይ ቀጥ ማለት ስለሚያስፈልጋቸው ያህን ይሄ ምንድነው habit ን ምንድነው ልምድ እንዲያካብቱ፣ እንደሱ ልምድ እንዲኖራቸው እንደነሱ ይረዳል።
ልምዳቸውን።
ማጠንከሩ፣ ጀርባቸውን ጡንቻ ማጠንከር እና መስታወት ላይ መለማመድ፣ like እንዴት ነው upright ሆኜ ቀጥ ብዬ መቀመጥ የምችለው፣ like ወይ presentation የሚያደርግ መድረክ የሚመሩ ሰዎች ምናምን ከሙያ ጋር የሚገናኝ ነገር ከሆነ ለእነሱ ይረዳል። ጊዜያዊ ማለት። So እነዚህን ሰዎች ግን ቤታቸው ብታገኛቸው like so ግን back ን ማጠንከር አንዱ መፍትሄ ነው። ግን ይሄ ዘላቂ የሆነ መፍትሄ አይደለም። የምናስተካክለው ይሄ ዘላቂ የምናደርገው አይደለም። Like እንዳልኩ ቅድም ሁላችንም አሁን እንትን እንላለን።
በሁሉም ቦታ
ግን ያንን አሁን ቀጥ ማለትን ካላወቀ ያ ሰውዬ activity መስራቱ፣ posture ኡን ማስተካከል፣ መስታወት እያየ እንደዛ train ካረገ ግን የዛ የሚያስፈልግበትን ቀጥ ማለት የሚያስፈልግበት ቦታ ቀጥ ማለት ይችላል።
አንዳንድ I don't know ይሄ ጠቃሚ ይሆን አላውቅም፣ ግን አንዳንድ ሰዎች በዘር ወገባቸው ስብር ያሉ ሰዎች አሉ። ይሄ የምር በቃ እንደዚህ እንዲህ curve የሚሰራ ወገብ ማለት ነው። So like በ gene ም ይለያያል ማለት ነው። አንዳንድ ሰው ጎብጦ የሚወለድ ሰው አለ ወይ?
እንደዛ የአከርካሪ አጥንት ችግሮች ይኖራሉ።
በጣም severe የሆነ አንዳንዱ like አፈጣጠር እንደዚህ ጎብጠው ምናምን እንደሱ በጣም severe scoliosis ም ሊሆን ይችላል። እንደነሱ በ neurosurgeon ኖች surgical በጣም severe ከሆነ deformity ሰውየውን ቀን ተቀን activity የማያሰራው ከሆነ surgery ይሰራለታል። Surgery surgical ቀጥ ለማድረግ፣ correct ለማድረግ ይሞክራል። እኛ ሀገርም I think በቅርብ ጊዜ በኢትዮጵያ neurosurgeon ኖች ተጀምሯል እንደዚህ ሕክምና መስጠት። ከዚ በፊት አልነበረም ወይ በሚሽነሪዎች ምናምን ነበር የሚሰጠው። አሁን እንደዛ መሰጠት ጀምሯል፣ የአከርካሪ አጥንት surgery ማለት ነው፣ correct ማድረጊያ። So እነሱ በጣም severe ሲሆን ነው። ግን አከርካሪ አጥንቱ በሙሉ የወገብ cause ምንድን ነው ምክንያት ነው የምንለው ግን አይደለም፣ ብዙም አይደለም እንደምናስበው። በጣም ይሄ ከ alignment ኡ normal neutral ከምንለው በጣም ስለወጣ ከሌላ ሰው አሁን pain ያጋጥማቸዋል፣ የህመም ተጋላጭነታቸው ይሰፋል ማለት አይደለም። አሁን ለምሳሌ ከወሰድኩልህ ዩሴን ቦልት
ዩሴን ቦልት, yeah.
ሯጩ ማለት ነው፣ 100 ሜትር ሯጩ። እሱ አሁን like scoliosis የሚባል ችግር አለበት። አከርካሪ አጥንቱ ወደዚህ እንደዚህ የተንሻፈፈ ወደ ጎን ማለት ነው።
ኧረ እባክህ።
So አዎ፣ በጣም severe አይደለም ግን አለበት፣ scoliosis አለበት። So ግን የዓለማችን ፈጣኑ ሰው ማን ነው? ዩሴን ቦልት ነው። So still እንደዛ ችግሮችም ቢኖርብም ምንድን ነው ይህን ያህል ምንድን ነው ከሌላ አይጎዳም።
በቀጥታ
ይሄን ያህል ትኖር አለ ከእሱ ጋር ማለት ነው። በጣም severe ከሆነ እንዳልኩ በጣም angle ኡ በጣም ትልቅ የሆነ severe ከሆነ፣ ምንም በጣም የምታየው እንደ አካል ጉዳት ከሆነ እሱ surgical intervention surgery ይሰራላቸዋል። ከዛ ውጭ ግን አሁን ለትንሽ ለሆኑ ለ pain ኑ ህመም ከተሰማቸው ምናምን ፊዚዮቴራፒ ይደረጋል። ፊዚዮቴራፒ ፕሮግራሞች አሉ እንደዛ እኛ ሀገር ላይ አሁን አልተጀመሩ፣ ግን ረጅም ጊዜ የሚወስዱ ናቸው ለማስተካከል፣ ያንን angle ትንሽ ለመቀነስ የሚረዱ፣ ግን ይህን ያህል effective የምትለው ነገር አይደለም። So አሁን YouTube ላይ ቅድም ማንቋቋት ምናምን እሱን alignment እንጠብቃለን ምናምን፣ alignment በእንደዛ በቀላሉ አይመለስም እንዳልኩ አታስተካክለው ከዛ ተስተካከለ ምናምን YouTube ላይ ካያቸው ና chiropractor ምናምን alignment adjust አድረግ ነው ምናምን አከርካሪ አጥንት እንደሱ በቀላሉ እንትን አይደለም። Facet joint ኡን like እዛ ጋ ያሉትን joint ኡን just pressure change ነው ድምፁ ይኖራል እንጂ አንቀሳቀሰውት እንጂ alignment ኡን የአከርካሪ አጥንት አስገባው ምናምን እንደዛ ምን የሚገባ ነገር የለም።
አስገቡት ነው።
So ከዛ ጋር አይገናኝም። ይህ እንዳልኩ even ያሉት ራሱ የፊዚዮቴራፒ ና pilates ምናምን ፕሮግራሞች ራሱ like ከአንድ አመት ምናምን በላይ ይፈጃሉ፣ like angle 5 ዲግሪ ምናምን ለማስተካከል። እነሱም ይህን ያህል ከሁሉም ከሰው ሰው ይለያያሉ። ይህን ያህል effective የምትለው ደግሞ ፕሮግራም አይደለም። So እንደዚህ አይነት ያለባቸው ሰዎች፣ የአከርካሪ አጥንት ችግር ያለባቸው እንደ ማንኛውም ሰው physically active መሆን፣ መንቀሳቀስ፣ ስፖርት መስራት፣ እንደዛ ማድረግ ነው እንጂ ክብደታቸውን እንደ ሌላው ሰው ማለት ነው እንጂ ይህን ያህል ትኩረት መስጠትም መጨነቅም የለባቸው።
ሌላ የተሳሳተ ሀሳብ፣ አሁን ያነሳው አንዱን የተሳሳተ አመለካከት ነው። ሌላ የተሳሳተ አመለካከት?
ከ posture አለ።
In general.
ከ pain ከወጣን ደግሞ like አሁን ብረት ስፖርት መስራት አጭር ያደርጋል የሚባለው ነገር፣ እሱ ነገር ትክክል አይደለም።
አላምንም። እኔ አሁን እያልከኝ ራሱ አላምንም።
ብረት አጭር ያደርጋል።
ቢያረግስ?
አንተ እኮ አድገህ ጨርሳል ትንሳኤ። ከዚህ በኋላ ምንድን ነው?
አይታወቅም።
አይ፣ ከዚህ በኋላ ማድረግ ከፈለግ
አያሳጥርም ነው የምትለው?
አዎ፣ ልጆችን even ቢሰሩ እንኳን፣ physical activity ህጻናት ቢሰሩ እንኳን፣ በህጻናት practice ቢያደርጉ፣ teenage ኦች ምናምን ቢሰሩት እንኳን ብረት ስፖርት ከቁመት ጋር ግንኙነት የለውም። More genetics ኣችን ነው እና nutrition፣ ከታች ያለው nutrition ነው። So በአብዛኛው ግን genetics ስለሆነ፣ ከቤተሰብ የምንወርሰው ነገር ስለሆነ ቁመት አያሳጥርም። እንደውም injury rate ኡ ራሱ low ነው በጣም በጣም ከሌሎች ከእግር ኳስ ከሚጫወትና ምናምን ብረት ስፖርት የሚሰራ ልጅ በጣም ከጉዳት እንደውም እንትን ነው፣ በጣም ዝቅተኛ ነው። ይሄ አባባል የመጣው like ያሳጥራል ቁመት የሚባለው ነገር like ጃፓን ላይ ከ World War II በኋላ ማዕድን ቁፋሮ የሚሰሩ ህጻናቶች ላይ የተሰራ ጥናት ላይ ነበረ። እነሱ በቁመታቸው አጥሮ ነበረ ማዕድን ላይ የሚሰሩ እና heavy load activity ህጻናት ከሰሩ ቁመታቸው ያሳጥራል። ግን እነሱ ግን stunt ነበር፣ ይሄ መቀንጨር ችግር ነበረባቸው። So የመቀንጨር ችግር የነበራቸው ነው እንጂ ያንን ተወስዶ ነው አሁን like ክብደት መስራት የለባቸውም የሚባለው ነገር። እንደ ማንኛውም ስፖርት በትክክል coach ከተደረጉ፣ በትክክል guide ከተደረጉ።
መስራት ይችላሉ። Progressively ቀስ እያሉ ማሳደግ፣ በትክክል coach የሚያደርጋቸው ሰው ካለ ብረት ስፖርትን መስራት ይችላሉ። ሌላ physical activity ራሱ like ሩጫ ሆኑ ጉልበት እንዲበላ ምናምን ያደርጋል ምናምን የሚባል ነገር እንደውም ይባስ እንደውም እንድጠነክር ነው የሚያደርግ፣ መገጣጠሚያዎች እንዲጠነክር ነው የሚያደርገው። ወገብ ህመም አሁን deadlift መስራት ምናምን የሚባሉ exercise ኦች ላይ እነሱን ስንሰራ ምናምን ዲስክ ቢንሸራተትስ ምናምን ብረት ማንሳት፣ በቃ ብረት ማንሳት የሚባለው ዲስክ ጋር ነው ሰው ሁሉ ግን በትክክል guide ከተደረክና ቀስ ብለህ progressive load ማድረግና recover በትክክል recover የምታደርግ ከሆነ injury እንትኑን ትቀንሰዋለህ። ብዙም ይሄን ያህል አይደለም። ቀስ እያልክ ከገነባ የምንፈራው አይነት ነገር አይደለም እና more ጥቅም አለው።
ቲክቶክ ላይ by the way እሱን content ስትሰራ ስትጀምር ብረት መስራት ቁመት ያሳጥራል አትስሩ ምናምን like እና አረዘምከው በጣም እና ሰዎች ከስር በጣም በቃ ሲሳደቡ ነበርና like መጀመሪያ ከውሸተኛው ሀሳብ ተነስተን እየሰራውና እየሳኩ ነበር በጣም።
አሁን እኔም like experiment እያረኩ ነው፣ ምን አይነት ቪዲዮ ነው more የሚታየው የሚለውን ነገር እንትን እያረኩ እየሞከርኩ test እያረኩ ነበረ። እና አንዳንድ መረጃዎች በጣም የሚያናደኝ ነገር social media የተሳሳቱ መረጃዎች more viral ይወጣሉ። ያየሁት ነገር እሱ ነው። More የተሳሳተ መረጃ ወይ ጥናት ላይ የተመሰረተ መረጃዎች እና አውቃለሁ ብሎ የሚናገር ሰውዬ በጣም በቃ በጣም view አለው።
I know.
አንተ ይጠቅማል ምናምን ብለህ ከምትለው ወይም ማስፈራራት ምናምን እንደዚ አይነት ነገሮች፣ አለቀልህ ጉድ ተበላ ምናምን።
የሚያስፈራራ
አዎ፣ የሚያስፈራራ ሰው ምናምን ይመቻቸዋል። ይመቻቸው ሳይሆን more view ያገኛል። አልጎሪዝም አድሮ ነው የ social media።
know.
So ግን የሚገርም ነገር ብዙ ሰው ስፖርት የሚሰራ ሰው እንዳለ ነው የተረዳሁት ነገር comment ኡ ላይ፣ like ምንድን ነው የምታወራው ላይ so
ያ ነገር የተሳሳተ እንደሆነ የሚያውቅም ብዙ ሰው እንዳለ ማለት ነው።
Yeah, አሁን ከእሱ ጋር አሁን growth plate ተብሎ growth plate በአጥንታችን መጨረሻ ላይ ቁመት የሚወስንልን ማለት ነው። እያደገን ስንመጣ አጥንታችን የሆነ ክፍተት አለ። እሱ ነው እየጨመረ የሚመጣው። ትላልቅ አጥንቶች ላይ ያለ፣ እግራችን ላይ ያሉ አጥንቶች ላይ እሱ አለ። So እሱ ቁመት የምንጨምረው እሱ ነው። ህፃን እያለን እያደገን ስንመጣ እሱ እየተሞላ ይመጣል። ከዛ 18 ዓመት 20 ምናምን ዓመት ስንደርስ ያ ነገር ይዘጋል። So ከዛ በኋላ ቁመት አንጨምርም ማለት ነው። እና ያንን ምንድነው ያንን ጫና አሁን ክብደት ምናምን ስታነሳ ምናምን squat ካረክ፣ even overhead press ምናምን ይባላል ወደ ላይ።
ስታረግ።
እኔም ራሱ like ተመክሬያለሁ። Like 18 ምናምን ላይ ነው የጀመርኩትና ከዛ like overhead ስሰራውና ቁመትን ያሳጥራል፣ አንተ መስራት የለብህም። Even ዘመዴ ራሱ like father weight lift ያደረግ ነበረ እና 13 ዓመት ምናምን weight competition ተወዳድሮ ነበር። ከዛ እንደ አባት አጭር እንዳትሆን ብረት መስራት የለብህም፣ አባት አጭር የሆነው በሱ ብረት ነው፣ ኧረ እሱ አጭር ነው። እና ከብረት ስፖርት ጋር አይገናኝም።
አይገናኝም ጭራሽ።
ቁመት አይገናኝም። Safe ነው።
በዚህ ውስጥ ስለ exercise እናወራ። Exercise ከቅድም ጀምረህ ስታነሳ ምን እናርግ ታዲያ ስለ exercise ትለኛለህ እና exercise በጣም አስፈላጊ እንደሆነ ያመላክታል። እስቲ ስለ exercise እናወራ።
I think exercise በጣም ለብዙ ነገሮች ብዙ ሰው ብዙ ቦታ ሰምቶታል። Exercise መስራት ከብዙ ጤና ጥቅም እንዳለው ስሩ ምናምን ሲባል ሁሉም ሰው ያውቀዋል። እና በአጠቃላይ ጤንነታችን ለበሽታ ተጋላጭነታችን ከውፍረት ጋር ውጭ ያለው ነገር ውፍረትን ምናምን ሳይሆን ለአጠቃላይ ጤንነታችን exercise ጠቃሚ ነው። Even activity መስራት ከ mental health ጋርም ራሱ ይቀንስልናል። እንደ even አሁን ራሱ እንደ አዲስ የወጡ ጥናቶች እንደውም exercise እንደ treatment ራሱ መጠቀም ለ mental illness ኦች እንደ treatment ነው። So ብዙ ነገሮች አሁን እንዴት ነው መስራት ያለብን የሚለውን ነገር I think ብናተኩር ከጥቅሙ ይልቅ በአብዛኛው ጥቅሙን እናውቃለን እና ምን አይነት
ወደ ተግባር የምንቀይርባትን መንገድ ብናስብ።
ባለን time ባለን ጊዜ እንደምንም አመቻችተን አንዳንድ አሁን like አክስቴን ለምሳሌ example ውሰድልን፣ እንዲህ like exercise ስሪ ምናምን ስትላት ምንድን ነው የምትለ? እንዴ ከዚህ እየተሯሯጥ ከልጆቹ ጋር እየተሯሯጥ እንዲህ ከዚህ በላይ ምን exercise አለ?
ከዚህ በላይ ምን exercise አለ?
Like yeah, exercise ላይ ማንኛውም exercise መሆን ይችላል። መንቀሳቀሳችን ራሱ step ማድረጋችን፣ ምንም activity ከሌለን walk ማድረግ፣ ከቀላሉ ነገር walk ማድረግ፣ app ኦች አሉ I think ስልካችን ላይ ምናምን ነገር፣ እሱን ተጠቅመን የ step ኣችን check ማድረግ እንችላለን። So ከቀላሉ ነገር መጀመር፣ office በደረጃ መውጣት ምናምን የሚሉትን ነገሮች እንደዛ compensate ለማድረግ መሞከር፣ gym membership መግባት ሳይሆን ቤት ውስጥም በቀላሉ ነገሮች ዩቲዩብ አሁን tutorial ኦች ሀገር ነው ያለው እና አሁን social media በጣም ካሰብክበትና ጊዜ ከሰጠው even 20 ደቂቃ ምናምን በ20 ደቂቃ በቀን ውስጥ በጣም like አለን፣ actually የለንም ብለን እናስባለን እንጂ የ priority መስጠትና እንትን ቅድሚያ ሰጥተን ለማድረግ ነው እንጂ እንደሚሆነን እናውቃለን፣ ጥቅም እንዳለው እናውቃለን።
በቀላሉ በቪዲዮ በዩቲዩብ ሊሆን ይችላል።
ከዛ ጊዜ የለንም እንላለን፣ ጊዜ የለንም እንላለን። ግን የሆነ በሳምንት ሶስቴ recommend የሚደረገው 150 ደቂቃ minute በሳምንት ውስጥ ቢሰራ ነው የሚባለው የነበረው። ግን አሁን ላይ ግን አሁን I think ያካት አሁን የ British journal ላይ የወጣ like ብረት ስፖርት resistance training የሚባሉት የሰውነትን ክብደት በመጠቀም በሳምንት ሁለቴ እነሱን ብንጨምርበት ደግሞ በጣም ውጤታማ እንሆናለን። So የ resistance training ጥቅሙ አሁን like resistance training የሚባሉት ክብደት ማንሳት ብቻ ሳይሆን፣ ክብደቶችን ማንሳት ብቻ ሳይሆን የሰውነታችን ክብደት ተጠቅመን ደግሞ እንደ push up፣ dig up ምናምን የምንሰራው እነሱ ነገሮችን በሳምንት ሁለቴ ብናካትት፣ እነሱን exercise ኦች ቁጭ ብድግ ሊሆን ይችላል፣ እንደነሱ አይነት exercise ኦችን ብናካትት ከ150 ደቂቃ ከሚባለው ከ normal ለጤና ጠቃሚ ነው ከሚባለው ከሱ minimum ማለት ነው በሳምንት 150 ደቂቃ ብንሰራ ከሚባለው እሱን ደግሞ በሳምንት ሁለቴ ብንጨምር ይሄ ምንድን ነው እድሜያችን አሁን እየገፋ ሲመጣ በጣም አሁን ላይ ከ30 በኋላ muscle mass ኣችን የጡንቻችን እየከሳ ይመጣል። እድሜያችን ከ30 በኋላ ማለት ነው። ከ3 እስከ 8% muscle waste እያደረግን እያጣን እንመጣለን። አሁን ያለን ጡንቻ እየከሳ ይመጣል።
ዝም ብለን ብንኖር ማለት ነው።
አዎ፣ ዝም ብለን ያለ activity ብዙ እንቅስቃሴና እንዳልኩ resistance training ማንሰራ ከሆነ
ምንም አያስፈልግም ብሎ ስለሚያስብ።
አዎ፣ እንትናችንም እንደዛ ነው። Like እየኖርን ነው። ምንም ይሄን ያህል የምናደርገው ብዙ activity የለንም። ከዛ waste እያደረግን ነው። 60 ና like 70 ላይ ሰው አግዘኝ ምናምን የምንል አይነት ሰዎች ነው የምንሆነው። So ያ ደግሞ አልጋ ላይ ቶሎ እንድንተኛ ያደርጋል። ያ ደግሞ እንደገና ደግሞ ሌላ ጤና እክሎችን ያመጣብናል። ከዛ disability ያመጣል። ከዛ እሱ ተጨምሮ like ሰውየው ህይወት እንዲያልፍ ያደርጋል። So physically active መሆን፣ ይሄ resistance training ን መጨመር ያንን እንዳይከሰት ይረዳል። ከአጥንት ጤና ጋር አንጻርም ራሱ like በተለይ specially ለሴቶች ካረጡ በኋላ menopause ማረጥ አይደል? So ከዛ በኋላ አጥንት መሳሳት ያጋጥማቸዋል።
መውለድ
Like በየ5 አመቱ I think ስንት percent ነው? በየ5 አመቱ ከ10 እስከ 20% አጥንት መሳሳት ሊያጋጥማቸው ይችላል። Like እና ያንን የምትከላከለው ነው መንገድ resistance training መስራት ነው። More ጫና ማሳደር የአጥንታችን ጤና እንጠብቃለን። ጫና መኖሩ ለአጥንት density ው እንዲጨምር ይረዳዋል።
እሱ በጣም ነው የገረመኝ። By the way muscle ኣችን እንደሚጨምር፣ muscle ኣችን ለዛ weight ና ለዛ ክብደት respond ሲያደርግ እንደሚጨምር አውቃለሁ። ግን አጥንታችን እንደሚጨምር፣ strength ኡ እንደሚጨምር ግን አላውቅም ነበር። በጣም ነው የገረመኝ።
Yeah፣ አጥንታችን density ው ይጨምራል። ብረት more የሚሸከሙ እንደውም weight lifter ኦች ምናምን፣ power lifter ኦች ምናምን bone density ያቸው በጣም ጠንካራ ነው። ከሌላው average ሰው more ጫና የሚያደርጉ ሰዎች ጫና ሲኖር like ሰውነታችን ለዛ Respond ያደርጋል፣ ራሱን ያዘጋጃል።
ለዛ respond ያደርጋል።
ብረትም አሁን ስፖርት ስንሰራ mechanical tension ኑ መፈጠሩ ተጨማሪ እርዳታ ያስፈልገኛል ብሎ hypertrophy ያደርጋል። So እንደውም ብረት ስፖርት ምናምን መስራት ያለበት እድሜው ከ30 ሲሆን ደግሞ በጣም መስራት አለበት። ትኩረት መሳብ ያለበት እሱ ሰውዬ ነው። ከወጣቱ ከልጅ ይልቅ more የሚያስፈልገው እድሜው ከ45 ዓመት በሆን በላይ ለሆነ ሰው መፍራት የለባቸውም ማለት ነው። ያን ነገር የጎረምሳ exercise ለእነሱ ነው እንደውም በጣም እና fall መውደቅ አሁን በጣም በቃ like አዛውንት ስትሆን ልትወድቅ ትችላለህ።
እንደውም ለእነሱ ነው የሚያስፈልገው።
So fall ን manage የምታደርግበት የምትከላከልበት መንገድ physically active እና ጠንካራ ስትሆን ነው።
መንገድ።
Balance exercise፣ ሌሎች exercise ኦችን ጥንካሬና ሲኖር ሰውየው አይወድቅም።
አንዴ ከወደቀ ግን like fracture ሲኖር like አልጋ ላይ ይቆያል። በዛው deteriorate ጡንቻው እየከሳ ምናምን እየመጣ አለመንቀሳቀሱ ሌላ disability ያመጣል። Disability ው በሽታ ያመጣል። ከዛ ህይወቱ እንዲያልፍ ያደርጋል። So እንደ anti aging ብትለው ትችላለህ። ላለማርጀት Physical activity እንደ አንድ cosmetic ከሚሆን ይልቅ እንደውም ትክክለኛ like physically active መሆን፣ resistance training ኦችን መስራት፣ እነሱ መስራታችን like በጣም
እውነት ነው። የሆነ ሰው ሲያወራ የሰማው ነበር፣ like aging ቁጥር ብቻ አይደለም፣ calendar ብቻ አይደለም። Like ሰውነታችንም ለምሳሌ ቁጥሩ ትልቅ ሆኖ ወጣት የሆነ ሰው አለ፣ ቁጥሩ ደግሞ ትንሽ ሆኖ ያረጀ ሰው አለ። So ሰውነታችን የሚያረጀው ቁጥሩን እየቆጠረ አይደለም። አሁን 30 ሆኗል ብሎ አይደለም ሰውነታችን ማርጀት የሚጀምረው። በቃ ምንም በደንብ functional ካልሆነ፣ በጣም እየሰራ ካልሆነ ከ50 ዓመት እኩል በ30 ዓመታችን እኩል እንደዛ አይነት ሰው ያረጀ ሰው ልንሆን እንችላለን። እና በጣም shocking ነው።
አመሰግናለሁ mention ስላረክልኝ።
ምክንያቱም አሁን ምናልባት አብዛኛው audience ኡ የኔ ወጣት ሊሆን ይችላል ብዬ አስባለሁ። እና አንዳንዶቹ issue ዎች የወገብ ህመም፣ like አሁን ያነሳናቸው እንዳለ issue ዎች የእናቶቻችን የአያቶቻችን ምናምን issue ዎች ነው የሚመስሉት። ግን አሁን አብዛኛው focus ማድረግ ያለብን I think prevention ኑ ላይ፣ ገና ዛሬ ወጣት ሳለን ቀድመን መከላከል ላይ እና still እድል አለ፣ እጃችን ላይ ነው ያለው እና ሳይቀድመን እንቅደመው ነው።
አዎ፣ አመሰግናል። So ስላረጀን አይደለም physical activity ማንሰራው፣ so ስላልሰራን ነው ምንድን ነው እንጂ እድሜያችን የምናሳብበው ስላረጀው መስራት አልችልም ነው የምንለው፣ ግን ስላልሰራን ነው መስራት ምንድን ነው?
እናረጀው።
Physically active ያልሆነው exercise የማልሰራበት ምክንያት እድሜን ብለን blame የምናደርገው ሳይሆን እኛ በመጀመሪያ ራሱ አልሰራነውም። Like ሳንሰራው እድሜን እናሳብባለን። እድሜ ስለገፋ አሁን ይህንን activity መስራት አልችልም ማለት፣ አዎ።
ትላለህ።
እንዴ ማ ድሮ ነው እኮ በ20 ዓመቴ ቢሆን ምናምን።
I know፣ ብዙ ትልቅ ሰዎች 50 ዓመት 60 ዓመት ሆነው የማያስታውቁ ሰዎች አሉ፣ በደንብ fit የሆኑ ሰዎች። እና እስቲ ስለ እንቅልፍ ብናወራ ደስ ይለኛል። እንቅልፍ quality አለ፣ ግን position በተለይ አተኛኘት ላይ ከሰውነታችን ጋር ከመጉበጥ ጋር የሚገናኝ ነገር አሉ?
አተኛኘት position ምን አይነት መሆን አለበት የሚለው አንጻር።
በደረት መተኛት፣ በጀርባ፣ በጎን? አብዛኛው በጎን ነው ሲባል ሰማለሁ።
አዎ፣ ብዙ ሰውም like የሚተኛውም ከ religion ም አንጻር አንዳንድ ቦታ like ከ religion recommendation ም በአብዛኛው ሰፊው ህዝብ ግን በጎኑ ነው የሚተኛው። Normally data ውን ካየው በአብዛኛው ሰው በጎኑ ነው የሚተኛው።
በደረት መሰለኝ ግን እኔ I don't know፣ data ውን አላውቅም፣ ግን ብዙ ጓደኞቼ በደረት።
በደረት አይመስለኝም። አይ የሆነ ዙሪያችን ያለው እኔም በደረት ነው። አዎ። ግን ምንድነው check ማድረግ ያለብን ነገር እንቅልፍን ስናስብ ይህን ያህል ጠንከር ያለ አሁን ብዙ ጊዜ በደረታችሁ አተኙ ይባላል። በደረት መተኛት የለባችሁም፣ በጣም የሚመከረው በጎን መተኛት ነው ምናምን የሚባል ነገር አለ።
በጀርባ ደግሞ ያንጠለጥለዋል
አዎ ምናምን ብዙ ነው ተብሎ ይታሰባል። Like ከዛ እንደ እንትን እንዳይል ደግሞ ምናምን ነገር ማጠፍ አለብን ምናምን እንደዛ የሚባል ነገር አለ። So አይ እንደዛ እነሱ ጥናት ላይ የተመሰረተ አለ አይደለም recommendation ኑ። So ይሄንን ስላደረግ በጀርባ ስለተኛ በደረት ስለተኛ ለወገብ ህመም ተጋላጭነት በጣም ሰፊ ያለ ነው የሚባል ነገር አይደለም። ገና ብዙ እንደዛ ብለን recommend መስጠት ምንችለው አይነት አይደለም። So መጥፎ ነው የምንለው አይደለም። Still ጥናት የለም።
የሚደግፍም
አይ አለ፣ አይ ግን አሉ፣ ግን ጥናት quality ያላቸው ጥናቶች የሉም። ይሄ best sleeping position አሁን እንደምንናገረው በጎን ነው best ኡ የሚባለው ነገር እሱን ለማለት የሚያስችል እንትን የለንም። So ሰዎች ምንድነው አሁን check ማድረግ ያለብን? ስንተኛ comfortable ሆነ ያ position እንቅልፋችንን ያመጣዋል። ስተኛ like በደንብ ለሽ ብዬ ተኛለሁ ወይ?
Sleep quality ማለት።
Quality ው ጋር ማተኮር ያለብን sleep quality፣ environment ኡ ይመቸኛል ወይ? ከዛ በኋላ ጠዋት ጠዋት ስነቃ ብዙም ምንድን ነው active ከሆንኩ፣ የቆሰለ or ደግሞ እንትን ያልኩ አይነት ካልሆንኩ it's okay። ያ sleeping position ኣችን ይሄን ያህል ከ pain ጋር associate አያደርግም። ይሄ ነው ይሄንን ነው ስለተኛ ነው ምናምን። እንዳልኩ አከርካሪ አጥንታችን ጠብቀን alignment ኡን ጠብቀን ምናምን መተኛት አለብን ምናምን። በጎን ስተኛ alignment ኡ ምናምን straight ሆኖ ምናምን እሱ ነገር practical አይደለም። ይሄ ምንድን ነው ለ pain ተጋላጭ ነው የምትለው አይደለም፣ ያጋልጠናል የምንለው አይደለም።
ስለዚህ like በፈለግነው ብንተኛም ችግር የለውም ማለት ነው ለጊዜው።
እስካሁን ድረስ ባለው ነገር አዎ፣ በፈለግበት position ብተኛ አንተ ዋናው ይመችህ፣ it's okay።
ግን ቆይ፣ እሱን የሚደግፍ ጥናት አለ በፈለግንበት ብንተኛ?
አለ አዎ። ግን ሁለቱም ይህን ያህል በጣም ጠንካራ የምትለው ነገር አይደለም still ማለት ነው። በሁለቱም side ጠንካራ የምትለው አይደለም። So ዋናው ከእንቅልፍ ጋር ነው። ቅድም እንቅልፍ ማጣት ራሱ ለ injury ያጋጥመናል። በአጠቃላይ እንቅልፍ ማጣት ለ mental health ኣችን ራሱ ያዛባዋል። እንቅልፍን ነው more ትኩረት መስጠት ያለብን። እንቅልፋችን ላይ ነው ማተኮር ያለብን። Even አሁን ድሃ ያረጋል ምናምን እንቅልፍ ከተኛ ሰው ልጅ አይ መተኛት አለብን። Like በደንብ recovery ያችን ሰውነታችን እንዲያደርግ፣ mental ኣችን፣ even ለበሽታዎች ምናምን ራሱ እንቅልፍ መተኛት በጣም ጥሩ ነገር ነው። Sleep quality ያችን በጣም Yeah, በጣም እሱን like ከ8 ሰዓት እስከ 9 ሰዓት ብንተኛ በቀን ውስጥ፣ ግን አሁን ላይ more practical አይደለም እንጂ።
Sleep quality። አያዋጣም፣ 9 ሰዓት አያዋጣም።
አይ፣ 8 ሰዓት እንኳን እኔ አሁን በ average like 6 7 ነው።
Fair.
6 7 ሰዓት ነው አሁን እኔ በራሴ ሳየው።
I think አሪፍ ነው፣ አሪፍ።
6 7 ሰዓት ተኛለሁ። I think 7 ሰዓት ተኛለሁ average track ሳረገው ማለት ነው። ግን እንደዛ ቢሆን minimum 7 hour 7 hour ብተኛ፣ ግን social media አይተን ማታ ላይ ምናምን አምሽተን ነው የምንተኛው።
ፍራሽስ?
Okay።
ፍራሽ አሁን ወደ ኤዥያ አካባቢ አሁን almost ደረቅ እንጨት ላይ መተኛት ያህል ነው አልጋቸው ነው። እንደውም ለጀርባ ህመም አሁን ሳነብ ነበር recommend ይደረጋል። ለጀርባ ህመም፣ ለ blood circulation ምናምን ይረዳል ይባላል። ደረቅ አሁን የሚሸጡትም ገበያ ላይ ያሉት አብዛኞቹ ደረቅ ናቸው።
Yeah፣ እንደ አሁንም like እሱን ላይ ከመጣ ፍራሽ comfortable የምንሆንበትን environment ነው። ብዙም እንዳልኩ ቴክኖሎጂ በመጣ ቁጥር ሁሉም የተሻለ የሚባለውን ነገር offer ያደርጉልናል። ይሄ ነው ለጤናችሁ የሚስማማው ይህን ግዛ ምናምን ከ marketing አንጻር ይባላል።
ይህን ግዛ፣ ይህን ግዛ። Market።
ይሄኛው ለአከርካሪ አጥንት ወገብ ህመም ለወገብ፣ ግን ይህን ያህል strong የሆነ evidence የለም። ይሄ ፍራሽ medium firm ነው የሚባለው ምናምን እንደዛ የሚባሉ
በጣም ያልደረቀም
መካከለኛ የሚባሉት የተሻሉ ናቸው።
ደረቅ ያለ።
አዎ፣ የተሻሉ ናቸው ለእንቅልፍ quality ያችን ከእንቅልፍ quality ጋር ማለት ነው የሚል ነገር አይቻለሁ። ከዛ ውጭ ግን ይሄኛው extra bond or something ነገር ወይ ደረቅ ጣውላ ላይ ተኛ እና ምናምን ለወገብ ህመም ጥሩ ነው ምናምን የሚባል ነገር አይደለም። So እኔ አሁን complain ሰዎች ምንድን ነው ደረቅ ነገር ላይ ስለሚመከር ወገባቸውን ሲያማቸው ማለት ደረቅ ነገር ላይ ስተኛ ስለሚባል ይህን ነገር ሰምተውታል information። So ፍራሹን አንስቼው like ችፑዱ ላይ ተኛው ምናምን፣ ችፑዱ ላይ ፍራሹን አንስተው like እዛ ላይ እንትን አነጠፍኩና አዎ፣ so ችፑድ ላይ ነው የምተኛው እንደዛ ስለተባለ በቃ እሱን ነው መተኛት ያለብኝ።
መሬት ላይ በለው።
ግን እሱ ነገር አልተመቸኝም። Like so ሰውዬው እንቅልፉን የማያመጣውን ነገር ከሆነ እንቅልፉን ይባስ ማሰጣት ደግሞ እንደገና pain ኡን መጨመር ሌላ ችግር ነው። ፍራሽን ስናስብ ያው ፍራሽ ለመግዛት ይሄ ከ marketing ወጥተን ፍራሽ ስናስብ ፍራሽ ልንገዛ ምን አይነት ፍራሽ ይመቸናል የሚለውን ነገር እኛ comfortable የምንሆንበትን የሚመቸን።
ለእኛ ምርጫ፣ ለእኛ የሚመቸን።
So እንቅልፍህ የሚያስመጣ ከሆነ፣ ብዙም አያገለባብጥ ከሆነ፣ ይሄ የሚያስነሳ አይነት ነገር comfortable የማያረግ ከሆነ፣ ጠዋት ስትነቃ ነቃ ብለህ ተነቃቅተህ እና ይሄ ምንድን ነው የተቀጠቀጠ አይነት ሰውነት መስሎ እንደዛ ካልመሰለ ያንን ፍራሽ መጠቀም ነው።
Sleep quality ን affect
So በጣም የሚያሳምምና እንቅልፍ የሚያስመጣ ከሆነ፣ የሚያሳጣ ከሆነ ፍራሽን መቀየር ነው። So በዛ እንየው እንጂ ይሄኛው ፍራሽ ስለሆነ ለወገብ ህመም ተጋላጭነታችሁ ምንድን ነው ይቀንስላችኋል or ይጨምራል ምናምን የምንለው ነገር አይደለም። So እስከ ዛሬ ድረስ እኮ ገጠሩ ኢትዮጵያ እኮ ቁርበት ነው ምናምን መደብ ላይ መደብ ላይ ነው የሚተኙት።
መደብ። መደብ አዎ፣ like የተሞላ እንትን ማለት ነው።
እነሱ ለሽ ብለው ነው የሚተኙት። So አንተ አሁን ብትሄድ ያ ነገር አይመችም ስላለመድከው like አዎ።
ቆመ ማደር እኮ።
ግን ለእነሱ ይተኙበታል። So ለምደውታል።
ለምደውታል። ትራስም አሁን አንድ ብሔር አለ እንደዚህ almost ቆመህ የማደር ያህል አንገት ተንጠልጥሎ የሚተኘው አይነት። እና አሁን እኔም ጠንካራ ፍራሽ ነው የምወደው። አሁን ሆቴል ላይ ምናምን በጣም ይሄ በጣም የለሰለሰ ፍራሽ ነው የሚያለኝ እና እሱ አይመቸኝም። ጠንካራ የደገፍ ሲያደርገኝና ቆሜ ሳድር ነው ደስ የሚለኝ እና ብዙ ጓደኞቼ ደግሞ ያን አይወዱም እና
አዎ፣ እኔ አሁን ያለ ትራስ ነው ይሄን ያህል ወይ ደግሞ በጣም ትንሽ ትራስ አድርጌ የሚመቸኝ፣ እንደዛ እንቅልፍ የሚያመጣው like እንቅልፍ የሚያመጣልኝ ብዬ ልበል። So ወይ ያለ ትራስ እጄን አስገብቼ ምናምን፣ እሱም like ግን ትንሽ ነው፣ like ትራስ አድርጌ ነው የምተኛው። ግን ተለቅ ያለ ትራስ የሚመቸው ሰው አለ።
Doesn't matter.
አዎ፣ አሁን ላይ ምንድነው ከፍ ሲል እንትኑ ትራሱ more አከርካሪ አጥንት more flexed ይሆናል። So ስለታጠፈ like ያ ተጋላጭነት ይጨምራል የሚል ነገር ብዙም still ይሄን ያህል confident ሆነን ለአንገት ህመም ተጋላጭነት ይጨምራል ማለት አንችልም። ከተመቸ አሁን እነዛ ሀመርና በና ብሔረሰቦች ናቸው። የሀመር ደቡብ ሞላ ያሉ ብሔረሰቦች like እንደዛ በረኮታ ይባላል። I think ሶማሌ ላይም አለ፣ አንዳንድ አፍሪካ ሀገር ላይ አለ። Like መቀመጫም ከዛ ሲተኙበትም ያቺ እንጨትን like ያደረጉና መሬት ላይ ነው የሚተኙት፣ ለሽ ብሎ ነው የሚተኙት። ያ ሁሉ ሰው like አንገት ህመም ታማሚ ይሆን ነበር። አስበዋል? ካሰብነው like ከ normal ከአከርካሪ አጥንታችን ከ neutral position ወጥተው ነው የሚተኙት። So እንደዛ ከሆነ like ያ ሁሉ ከምንድን ነው የአንገት ህመም ታማሚ ሊሆን ነው ማለት ነው። So ከእሱ ጋር associate አያደርግም ከአንገት ህመም ጋር። More comfortable የምትሆንበትን አንተ መምረጥ ነው።
የሚመቸንን መምረጥ ነው። አንገት ህመምስ አሁን ለምሳሌ ከትላንት ወዲያ I think ከ2 ቀን በፊት እኔም አሞኝ ነበር። ጠዋት ስነሳ አንገቴን አሞኝ ነበር ነው። እሱስ ምንድን ነው?
እንደዚ አይነት ህመሞች like strain ምናምን ሊኖሩ ይችላል። ትንሽ ቀን የሚቆዩ አይደል? እንደዚ አይነት የሚሄዱ strain አለመመቻቸት ናቸው እነሱ ነገሮች።
እየለቀቀ እየለቀቀ ይሄዳል።
So ትንሽ ቀን የሚቆዩ ናቸው። So አንድ ቦታ ላይ ብዙ ስቆይ ወይ ደግሞ እጅም ራሱ ጠዋት ደንዝዘ ምናምን አጋጥሞ አያውቅም? Like እጅን ሸግጠ የሆነ ነገር ተደብቆብ ምናምን ከዛ ኧረ ምናምን ምናምን ብለህ like አንቀሳቅሰው ምናምን something አድርገው እንትን ይለቃል። Stretching exercise ኦችን መስራት፣ so ያንን የሚያደርግብህ ከሆነ እሱን ነገር check ለማድረግ መሞከር፣ መለወጥ መሞከር።
እንጂ severe የሆነ እንትን የለውም።
አይ፣ የለውም።
እንግዲህ ሌሎች ያሰብኳቸው ሀሳቦች ነበሩ፣ ግን በጣም ሰዓቱ እንዳይረዝም already ረዝሟል፣ ግን ሌላ ጊዜ I think የምናወራ ይመስለኛል። በመጨረሻ ግን like እንደ physiotherapist የምትመክረን ወይም ደግሞ any
Physically active ለመሆን መሞከር፣ nutrition ኣችንን ማስተካከል፣ እንቅልፋችንን ጥሩ ማድረግ፣ so ጥሩ እንቅልፍ quality ያችንን፣ physically active ለመሆን መሞከር፣ በተቻለን መጠን exercise ኦችን ለመስራት መሞከር፣ nutrition ኣችንን፣ ምግብ አመጋገባችንን practical ም ባይሆን ግን መሞከርና ለማስተካከልና የሚያስፈልገን ንጥረ ነገር ማግኘት፣ የሚያዝናናን ነገሮችን፣ physical activity ዎችን መስራት፣ enjoy ማድረግ፣ so ከ mental health ኣችንም አንጻር ማለት ነው። So mental health ኣችንን መጠበቅ፣ stress እሱ እነሱ ነገሮችን መቀነስ፣ ለ pain ተጋላጭ ስለሚሆን እነሱ ነገሮች ማስተካከል፣ social I think ማህበራዊ ህይወታችንን፣ መንፈሳዊ ህይወታችንን እነሱ ነገሮች ማጠንከር በአጠቃላይ ጤንነታችን ስለሚረዳን ከ physical ኡ ብቻ ሳይሆን social factor ኦችም ስላሉት so እነሱን ማጠንከር መልካም ነው። ትንሳኤ ስለጋበዝከኝ በጣም ነው የማመሰግነው።
እኔም ስለመጣ በጣም አመሰግናለሁ።
ብዙ ነገር እናወራለን ብለን ነበረ፣ በ time ምክንያት ሌላ ጊዜ እንመጣለን መሰለኝ።
I think በጣም ብዙ ያላወቅኩ፣ honestly speaking ብዙ ማላቃቸውን ነገሮች ነው ያወቅኩት እና እንደዚህ እንደማላቅ ራሱ አላቅም ነበር እና ስላሳወቅከን በጣም አመሰግናለሁ። Thank you። በሌላ ጊዜ እንገናኛለን።
ደስ ብሎኛል። ያው በሌላ ጊዜ እንገናኛለን።